የእግዚአብሔር ቃል አንድ ስፍራ አነባለሁ። ዛሬ ጌታ እንደወደደን የእኛ መዋደድ ወይም ለሰዎች እንዴት ማሰብ እንዳለብን ከጌታ ጋር ካለን ሁኔታ ጋር ለመገናኘት የሚያስፈልገንን አንድ እግዚአብሔር ቃል አነባለሁ። እሱም ቃል ያለው ዮሐንስ ወንጌል ምዕራፍ 15 ላይ ነው። ዮሐንስ ወንጌል ምዕራፍ 15 ቁጥር 1 ጀምሮ ያለውን ቃል አነባለሁ። እስከ 16 እንሄዳለን ጌታ እንደረዳን። ክብር ለኢየሱስ ይሁን። የእግዚአብሔር ፍቅር በሕይወታችን እንዴት መልካም እንደሆነ ለብዙዎች share አድርጉላቸው። ይህን ቃል ጌታ ነው የሰጠን፣ ጌታ ነው የሰጠን። ብዙዎች በራሳቸውም ይሁን በክፉ ተይዘው ይህን የእግዚአብሔር እውነት እንዳያዩ የተያዙበት፣ እኛ ደግሞ ይችን ጠብቀን እግዚአብሔርን ስራ እየሰራን ከሳምንቱ፣ ከወሩ፣ ከቀኑ ኃጢአት እግዚአብሔር በቃሉ እያጠበን፣ እያነጻን፣ እየቀደሰን ዛሬን አድርሶናል። ክብር ለኢየሱስ ይሁን። ጌታ ስሙ የተባረከ ይሁን። ሃሌሉያ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው። እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው። እውነተኛ የወይን ግንድ እኔ ነኝ፣ አትክልተኛው አባቴ ነው። ገበሬ ማለት በደንብ አድርጎ ያንን አትክልት ወይም ያንን ተክል ሚንከባከብ፣ ለዛ ተክል የሚያስፈልገውን የሚያውቅ ማለት ነው። ስለዚህ አባቴ ነው ይልና እንዲህ ይላል። አባቴ ነው፣ ገበሬው አባቴ ነው። ፍሬ የማያፈራ በእኔ ያለው ቅርንጫፍ ሁሉ ያስወግደዋል። ፍሬ የሚያፈራ ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፎች በወይኒ ግንድ ባይኖሩ ከራሱ ፍሬ ሊያፈራ አንዳች አይቻላችሁም። እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይኒ ግንድ ነኝ፣ እናንተ ቅርንጫፎቼ ናችሁ። ያለ እኔ ምንም ልታደርጉ አትችሉም። ያለ እኔ ምንም ልታደርጉ አትችሉም። በእኔ የሚኖር እኔ በእርሱ እርሱም ብዙ ፍሬ ያፈራል። በእኔ የማይኖር ቢኖር እንደ ቅርንጫፍ ወደ ውጪ ይጣላል፣ ይደርቅማል። እርሱንም ሰብስቦ ወደ እሳት ይጥሏቸዋል፣ ያቃጥልማቸዋል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል። ብዙ ፍሬም ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል። አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅሁ በፍቅሬ ብትኖሩ ትእዛዜንም ብትጠብቁ በፍቅሬ ትኖራላችሁ። ደስታዬ በእናንተ ዘንድ እንዲሆን ደስታችሁ እንዲፈጸም ይህንን ነግሬያችኋለሁ። ይህንን ነግሬያችኋለሁ። እኔ ደግሞ ወደድኳችሁ፣ እርስ በራሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለም። ሃሌሉያ። ነፍሱን ለወዳጆቹ ከመስጠት ይልቅ፣ እኛ ብዙ ነገር በዚህ ምድር ላይ ይከብደናል። ያለንን ነገር ለመስጠት ይከብደናል። ጊዜን ለመስጠት ይከብደናል። የኛ የሆነውን ነገር ለመስጠት ይከብደናል። ኢየሱስ ግን ራሱን ሰጥቷል። ኢየሱስ ራሱን መስጠት አንድ ነገር ሆኖ ሳለ እግዚአብሔር ግን አንድና ብቸኛ ልጁን ሰጥቶናል። ስለዚህ ፍቅር በእውነተኛ ልብና በእውነተኛ መንፈስ ብናስብ ነፍስም አይቀርልንም። ለምን? እግዚአብሔር ለሕዝቡ ርስት ነው። እግዚአብሔር ለሕዝቡ ጋሻ ነው። እግዚአብሔር ለሕዝቡ የደስታ ምንጭ ነው። እግዚአብሔር ለሕዝቡ የእረፍት ምክንያት ነው። እና እዚህ ጋር ጌታ ኢየሱስ ክርስቶስ እያለ ያለው ምንድን ነው? እያለ ያለው አባቴ ገበሬ ነው፣ እኔ ግንድ ነኝ፣ እናንተ ፍሬ የምታፈሩ በእኔ ውስጥ ያላችሁ ናችሁ። ዘንድሮ 2025 2017 በሕይወታችሁ እንግዳና አዲስ ነገር፣ እንግዳና ተአምረኛ ነገር፣ እንግዳና መለኮታዊ ነገር ጠብቃችሁ ያጣችሁት፣ ፈልጋችሁ ያጣችሁት እግዚአብሔር እንደ አሮን በትር የምታቆጠቆጡበት እንደሆነ እየተናገረኝ ነው። ብዙዎች ያቆጠቁጣሉ፣ ብዙዎች ያብባሉ፣ ብዙዎች ያፈራሉ፣ ብዙዎች በፍሬያቸው ምድርን ይሞላሉ። ባለፈው 15 ቀን እግዚአብሔር እየተናገረን እንደነበረ ራሳ ፓርዳኒማጋ ሎግሬዘቤ ኤልቮኒ ክራስ ፕሬኒ ቭሮሊቫኒ ብሊቫርዳኒያስ፣ እግዚአብሔር ወደ በረከታችን እንዳንገባ፣ እግዚአብሔር ወደ ደስታችን እንዳንገባ፣ ወደ ኃይላችን እንዳንገባ ራሳችንን ነገራችንን የጋረደ መጋረጃ ዛሬ በኢየሱስ ደም ከመንገዳችን ላይ ይነሳል።
በኢየሱስ ደም ከህይወታችን ላይ ይነሳል። የትኛውም ድካም፣ ድንዛዜ፣ አዚም፣ ዝለት፣ ዝገት ወደ በረከት እንዳንገባ፣ ወደ ደስታ እንዳንገባ፣ ወደ ሹመት፣ ወደ ስልጣን እንዳንገባ በልዩ ልዩ system፣ በልዩ ልዩ መንገድ፣ በልዩ ልዩ አስሮ ገንዞ የያዘ የትኛውም system በክርስቶስ ኢየሱስ ይበላሻል። በክርስቶስ ኢየሱስ ዛሬ ከጠላት ጋር ከጠላት ያለንን connection በኢየሱስ ክርስቶስም ጠላት ዲያብሎስን እናስቀይመዋለን። ከኛ ርስት እናወጣለን። እንዳንባረክ፣ ሰጥተን እንዳንባረክ፣ ዘርተን እንዳንባረክ፣ ወልደን እንዳንባረክ፣ ተምረን እንዳንባረክ የበረከትን ዋና ምንጩን የያዘ ዛሬ በኢየሱስም ይለቃል። ለምን? አባታችን እግዚአብሔር እኛን ለመንከባከብ ክርስቶስን ሰጥቶናል። ክርስቶስ ደግሞ በእርሱ እንድናፈራ መንገድ አሳይቶናል። መንገድ አሳይቶናል። ክብር ለኢየሱስ ይሁን። ጥቂት ነገር ለዓለማዊ ሰዎች ታውቃላችሁ፣ ለዓለማዊ ሰዎች ምንም የሆነ ነገር እኛ ጋር ሲመጣ ሰላም የምናጣበት፣ አቅም የምናጣበት፣ ዓለማዊ ሰው እንደፈለገ መኪና ቢሆን እንደፈለገ፣ ቤት ቢሆን እንደፈለገ፣ ገንዘብ ቢሆን እንደፈለገ፣ ለሚጠጣ ለኃጢአት ብዙ ነገር እያገኘ፣ እኔና እናንተ ግን ከዚህ ከእግዚአብሔር ጉልበትና ከእግዚአብሔር አቅም ጋር እንዳንኖር፣ በረከት እንዳንይዝ፣ ጸጋ እንዳንይዝ፣ ኃይል እንዳንይዝ፣ ጉልበት እንዳንይዝ፣ አቅም እንዳንይዝ የያዘን ዛሬ በኢየሱስ ይረግፋል። ኢየሱስ ክርስቶስ ጌታ ነው። ክብር ለመንፈስ ቅዱስ ይሁን። ስለዚህ የተወደዳችሁ የአባቴ ብሩካን ቅዱሳን ሕዝቦች ሆይ፣ የእግዚአብሔር የሆነ የማዳን ችሎታ፣ የእግዚአብሔር የሆነ ደስታ፣ የእግዚአብሔር የሆነ ፍቅር፣ የእግዚአብሔር የሆነ እጅ፣ የእግዚአብሔር የሆነ ኃይል በእናንተ ላይ ዛሬ ይመጣል። ጠላት ደምድሞ ቆፍሮ ቀብሮ ደብቆ ሸሽጎ የለም አይሆንም ከእንግዲህ በኋላ ያለውን ነገር እግዚአብሔር ፈልጎ ፈልፍሎ ነቅሎ ከእጁ ከአንደበቱ ከቤቱ ከጓዳው ከጉድጓድ ውስጥ አውጥቶ የሚሰጠን ይሄ ዘመን እንደሆነ ነግራችኋለሁ። ብዙ ጫጫታ፣ ብዙ ሁካታ፣ ብዙ ግርግር፣ ብዙ ውጣውረድ፣ ብዙ ጭንቀት ውስጥ ያላችሁ ስሙኝ። እግዚአብሔር በመንገዳችሁ ላይ አልፋለሁ ብሎኛል። እግዚአብሔር በኑሯችሁ ላይ አልፋለሁ ብሎኛል። እግዚአብሔር በሁኔታችሁ ላይ አልፋለሁ ብሎኛል። እግዚአብሔር ባቃታችሁ ነገር አልፋለሁ ብሎኛል። እግዚአብሔር በነገር ሁሉ በእናንተና በነገራችሁ ላይ አልፋለሁ ብሎኛል። ለምን? ገለባ በበዛ ጊዜ ፍሬው አይታይም። ገለባ ብዙ ጊዜ የበረከታችን ጠላት ነው። በረከታችን እንዳይታይ፣ በረከታችን እንዳይታይ፣ በረከታችን እንዳይያዝ፣ እንዳይጨበጥ፣ እንዳይዳሰስ በነገር ሁሉ ነገርን የሚያዘገየው ዛሬ በክርስቶስ ኢየሱስ ክቡር ደምና ክቡር ስም ይፈርሳል። ክብር ለኢየሱስ ይሁን። የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ወደ በረከት እንዳንገባ፣ በረከታችንን እግዚአብሔር የሰጠንን ሰጥተን እንዳንባረክ፣ እሱኑ ይዞብን በቃ በእግዚአብሔር በረከት ውስጥ እንዳንገባ የጀመርነውን ፕሮጀክት የጀመርነውን ስራ የመባረክን ምንጭ የሚዘጋ እጅ ዛሬ ይቆረጣል። እግዚአብሔር የተመሰገነ ይቆረጣል። እንዲህ ይላል፣ ፍሬ የማያፈራ ቅርንጫፍ ሁሉ ቅጠል ስለሆነ ፍሬ ስለሌለው እግዚአብሔር ቆርጦ ይጥለዋል፣ ይቃጠላል። ስለ መጨረሻ ጊዜ ነው የሚናገረው። ስለ ይሁዳ ነው አንድ ተቆርጦ ስለሚጣል። እኔና እናንተ ግን በክርስቶስ ኢየሱስ ክርስቶስ ስም ያገኘነው ሕይወትና ዘላለም በጣም እጅግ የሚገርም ነው። እንዲህ ይላል። ይቅርታ መብራት በደንብ እንትን ስለማይል ያለሁት አንድ ክፍል ስለሆነ ነው። እግዚአብሔር የተባረከ ይሁን። እንዲህ ይላል፣ እኔ የወይኒ ግንድ ነኝ፣ እኔ የወይኒ ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። እኔ የወይኒ ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ቅጠል አይደላችሁም። ቅርንጫፍ ውስጥ ፍሬ አለ። ፍሬ ታፈራላችኋል። ፍሬ ታፈራለ። እንደ ይሁዳ ተቆርጣችሁ የምትቀሩ አይደለም። ከማይጠፋ ዘር ዘላለም ከሚኖር ከእግዚአብሔር ቃል ለአንዴና ለሁሌ ለዘላለም ለእግዚአብሔር ፈቃድ የተፈጠራችሁ ናችሁ እያለን ያለው ዛሬ አቅምን የሚይዝ፣ ጉልበት የሚይዝ፣ ኃይል የሚይዝ፣ መንፈስ ቅዱስን በእኛ ህይወት ላይ ገደብ የሰጠ፣ limitation boundary የሰራ፣ መንፈስ ቅዱስን አጥሮ የያዘ፣ መንፈስ ቅዱስ flow እንዳያደርግ ወጥቶ እንዳይሰራ፣ ከዚህኛውን ስንወጣ ያኛውን የሚያመጣብን፣ ከአንዱ መከራ ስንወጣ ሌላ መከራ፣ ከአንዱ ችግር ስንወጣ ሌላ ችግር፣ ከአንዱ ጥያቄ ስንወጣ ሌላ ጥያቄ፣ ከአንዱ አጀንዳ ወደ ሌላ አጀንዳ እየቀያየረ ፕሮግራማችንን የሚያበላሽ ዛሬ በኢየሱስ ስም ይመታል። በክርስቶስ ኢየሱስ ደም በመንፈስ ቅዱስ ኃይል ካለንበት ሁኔታው ዛሬ ይመታል። እግዚአብሔር እንዲህ ብሎኛል፣ ገለባ በሙሉ ይቃጠላል ብሎኛል። በህይወት ላይ ገለባ የሆነ፣ በኑሮ ላይ ገለባ የሆነ፣ እሆናለሁ፣ እዘረጋለሁ፣ እይዛለሁ፣ እጨብጣለሁ፣ እዳስሳለሁ፣ እወጣለሁ፣ እከናወናለሁ፣ ነገሬ ይሳካል፣ ነገሬ ይከናወናል ብላችሁ ተነስታችሁ ነገር ግን ነገርን stuck የሚያደርግ፣ ነገርን stuck የሚያደርግ፣ መንገድ ላይ stuck የሚያደርግ፣ ጀምራችሁ stuck የሚያደርግ፣ ጀምራችሁ stuck የሚያደርግ፣ ጀምራችሁ stuck የሚያደርግ፣ ወደ ህይወት ላይ ኑሮ ላይ ከአንዱ ወጣ ስትል ሌላ ቀይሮ የሚተካ እጅ ዛሬ በሙሉ ስውር እጅ እንደ እፉኝቱ እንደ ጳውሎስ እፉኝት በእግዚአብሔር የቁጣ እሳት ስር ይሆናል። በእግዚአብሔር የቁጣ እሳት ስር ይሆናል። የእግዚአብሔር የቁጣ እሳት ማለት የሚገርማችሁ የሚለይ ነገር የለም። መበላት ያለበትን፣ መቃጠል ያለበትን፣ መዋረድ ያለበትን፣ መነቀል ያለበትን፣ መሰበር ያለበትን ይሰባብራል።
ኢየሱስ ጌታ ነው። ብዙዎች እኔና እናንተ ማናቃቸው አብሮን ያደጉ አረሞች አሉ። እኔና እናንተ ማንረዳቸው ነገሮቻችንን ሁሉ የሚያበላሹ፣ ህይወታችንን የሚያበላሹ፣ ጤናችንን የሚያበላሹ፣ እየሳቁ ነገር የሚያበላሹ፣ እየሳቁ ነገር የሚያዘገዩ፣ እየሳቁ ነገር የሚያስሩ፣ እህ የሚሉ፣ የሚቀኑ፣ የከፉብን አሉ። ዛሬ በኢየሱስ ስም ይራገፋሉ። አሜን በሉኝ። ይራገፋሉ። እግዚአብሔር እንደ ቅጠል መራገፍ ብቻ አይደለም፣ እንደ ደረቀ ቅጠል ያቃጥላቸዋል። ዛሬ በጌታ በኢየሱስ ክርስቶስ ስም የአኪጦፌል ምክር ቢሆን፣ የኤልዛቤል ዛቻ ቢሆን፣ በጌታ በኢየሱስ ክርስቶስ ስም አሁን ከዚች ደቂቃ ጀምሮ ከህይወታችን የሚቃጠልበት እንደሆነ አስረግጬና አስረግጬ ደጋግሜ አስረግጬ እነግራችኋለሁ። እናንተ ብትደክሙ እግዚአብሔር አይደክምም። እኔ ብደክም እግዚአብሔር አይደክምም። እግዚአብሔር የድሃ አደግ አባት ነው። የመበለት ዳኛ ነው። ትል ያዕቆብ እኔ ከአንተ ጋር ነኝ፣ አትፍራ ብዬ ያልኩ እኔ ነኝ። አትፍራ፣ አትደንግጥ፣ አይዞ በርታ፣ እኔ ከአንተ ጋር ነኝ። በውሃ ውስጥ ባለፍ ጊዜ ከአንተ ጋር እሆናለሁ። በውሃ ውስጥ፣ በወጀብ ውስጥ፣ በማዕበል ውስጥ ያላችሁ የትኛውም ማዕበል፣ የትኛውም ጥያቄ ለእናንተ ዛሬ እንዲህ ይላችኋል እግዚአብሔር፣ ወጀቡን ሰረገላ አድርጌ አሻግራለሁ። ማዕበሉን ድልድይ አድርጌ አሻግራለሁ። ጦርነቱን ድል አድርጌ እሰጣችኋለሁ። ዛሬ የምታያቸውን ግብፃውያን ለዘላለም አታዩም። ዛሬ የምታዩን ችግር ለዘላለም አታዩም። ዛሬ የምታዩን መከራ ለዘላለም አታዩም። እግዚአብሔር የመከራችሁን ቋት ይሰብረዋል። የመከራችሁን ቋት እግዚአብሔር ዛሬ ይሰብረዋል፣ ይሰብረዋል። አሜን ብለህ ተቀበል። አሜን ብለህ ተቀበል። እኔ የተናገረኝን ነው የምናገር። የመከራችሁን እንደሆነ ነገር እንደተነቃነቀ ጥርስ ውስጣችሁ የተቦረቦረ፣ ውስጣችሁ ያለቀ፣ የኔ ነገር አለቀ፣ የኔ ነገር አበቃ፣ የኔ ነገር እዚህ ነው ማብቂያ ያላችሁ፣ የእናንተ ነገር የትም አያበቃም፣ ይቀጥላል። ህይወት ትቀጥላለች። ህይወት ይቀጥላል። ህይወት ይቀጥላል። ህይወት ይቀጥላል። ስለ ሮጥን አይደለም፣ ስለ መረጥን አይደለም። እግዚአብሔር የመረጠልንን የሚከለክል የለም። ዛሬ እንዲህ ይላል እግዚአብሔር፣ እኔ ወደድኳችሁ እንጂ እናንተ አልወደዳችሁ፣ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም፣ እኔ አከበርኳችሁ እንጂ እናንተ አላወቃችሁ። እኔ የእስራኤል ቅዱስ፣ እኔ የነገስታት ንጉሥ፣ እኔ የጌቶች ጌታ፣ እኔ የአማልክቶች አምላክ፣ ከሰው ይልቅ ተጠቦ ተጨንቆ ነገራችሁን የሚያበላሽ ዲያብሎስ ሰይጣን ዛሬ ይዋረዳል። ስውር እስሩ፣ ስውር ሴራው እግዚአብሔር ዛሬ ይገለበጣል። እግዚአብሔር ስለእናንተ፣ እግዚአብሔር ስለእናንተ፣ እግዚአብሔር ስለእናንተ ነገስታትን እገስጻለሁ። ስለእናንተ ተምችን እገስጻለሁ። ስለእናንተ ኩብኩባን እገስጻለሁ። ስለእናንተ የነገስታትን ወገብ፣ የነገስታትን ችግር እፈታለሁ ብሎኛል እግዚአብሔር። የብዙዎች መፍትሄ፣ ለብዙዎች መፍትሄ የሚሆኑበት፣ ለብዙ የችግረኛውን ጩኸት እግዚአብሔር ሰምቻለሁ፣ እወርዳለሁ፣ እኔ እፈርዳለሁ። የሚከራከረኝ የሚሟገተኝ የለም። እኔ ተናግሬያለሁ፣ ይህንን አደርጋለሁ። እኔ ተናግሬያለሁ፣ እፈጽመው ዘንድ በቃሌ እተጋለሁ። እኔ ተናግሬያለሁ፣ ያየሁትን ለማድረግ እችላለሁ። እኔ የእስራኤል አምላክ እግዚአብሔር ነኝ። ሰሪህ እኔ እግዚአብሔር ነኝ። ያበጀሁ እኔ እግዚአብሔር ነኝ። ያኖርኩ እኔ እግዚአብሔር ነኝ። ያዳንኩ እኔ እግዚአብሔር ነኝ። የመረጥኩ እኔ እግዚአብሔር ነኝ። እኔ ሊያኖር ዛሬ ቃል ገብቻለሁ። በእናንተ ላይ የተሰራው የአመፅ መሳሪያ፣ በእናንተ ላይ የተሰራው የጨለማ መሳሪያ፣ በእናንተና በዘሮቻችሁ ላይ የተሰራ የጽድቃችሁ ጠላት፣ የኢኮኖሚ የጤናችሁ ጠላት ከዚህ ደቂቃ ጀምሮ በክርስቶስ ኢየሱስ ጌትነት ስም አሁን ተአምራት ይሆናል። በህይወታችሁ የትኛውም ጫና፣ ተግዳሮት፣ depression፣ የት ልሂድ፣ መውጫ መንገዱ ጠፋብኝ፣ ከአንዱ ሲወጣ አንዱ ተፈራረቀብኝ፣ ዛሬ የፈረቃው መንፈስ ይቆማል። ሃሌሉያ። ዛሬ ያቆማችሁትን ነገር ትቀጥላላችሁ። ዛሬ ያቆማችሁትን ነገር ትቀጥላላችሁ። እግዚአብሔር የሜዶንና የፋርስን ሕግ እንደበጠሰ፣ ስለ አሜሪካ፣ ስለ አሁን ስለወጣው ስለ ተራ ሕግ አይደለም የምላችሁ። እግዚአብሔር የሜዶንና የፋርስን ሕግ እንደገለበጠ በህይወታችሁ ትልቅ ሕግ ይገለበጣል። ትልቅ ሕግ፣ ትልቅ ሕግ። Limitation ሲነሳ አይቻለሁ። ገደብ ሲነሳ አይቻለሁ። Boundary ሲነሳ አይቻለሁ። እርዛትና ጥብሳት ሲነሳ አይቻለሁ። እግዚአብሔር አጥርን ሲያፈርስ አይቻለሁ። እግዚአብሔር ጨለማን ሲገፍ አይቻለሁ። እግዚአብሔር መርገምን ሲሰብር አይቻለሁ። እግዚአብሔር curse ን ሲሰብር አይቻለሁ። እግዚአብሔር ከእንግዲህ በኋላ እዚሁ ስራ ፈቶች አይኖሩም ብሎኛል። ስራ ፈቶች አይኖሩም። ስራ ፈቶች አይኖሩም። እግዚአብሔር በወጀብ ውስጥ መንገድ አለኝ። በአውሎ ንፋስ ውስጥ መንገድ አለኝ። በአውራቂስ ውስጥ መንገድ አለኝ። በባቢሎንና በከለዳውያን ሕዝብ ላይ መንገድ አለኝ ብሎኛል እግዚአብሔር። መንገድ አለኝ። አትሸሹም፣ ጠላታችሁ ይሸሻል። አትወድቁም፣ ጠላታችሁ ይወድቃል። አትከስሩም፣ ጠላታችሁ ይከስራል። እናንተን የሚቃወም እኔን ይቃወመኛል። እናንተን የሚከስ እኔን ይከሰኛል። በልጄ ደም የዳኑትን ሕዝቦቼን ከእንግዲህ በኋላ ጠላት እንዲያሰቃይ እድል አልሰጠውም ብሏል እግዚአብሔር። እድል አልሰጠውም። እድል አልሰጠውም። እድል አልሰጠውም። እድል አልሰጠውም።
ጊዜ አልሰጠውም። እፈርድበታለሁ፣ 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 እወርድበታለሁ፣ አናግረዋለሁ። ጆሮውን ሰር ይዤ አናግረዋለሁ ስለኝ ነበር ቀኑን ሙሉ። ጠዋት እንደዚህ እየተናገረን ነው፣ እየጸለይን ነው። ጆሮውን ይዤ አናግረዋለሁ አለ። አናግረዋለሁ፣ አናግረዋለሁ። ህዝቤን የሚያሰቃየውን፣ ህዝቤን የሚያንከራትተውን፣ ህዝቤን የሚያስለቅሰውን፣ ህዝቤን የሚያስተክዘውን፣ ስለ ህዝቤ ጩኸት፣ ስለ ህዝቤ ለቅሶ፣ ስለ ህዝቤ መራርነት፣ ስለ ህዝቤ ጥፋት፣ ስለ ህዝቤ ድክመት ተነስቻለሁ። እከራከራለሁ፣ እሟገታለሁ፣ አሸንፋለሁ፣ እረታለሁ፣ ድልን እኔ ወስዳለሁ ይለኛል እግዚአብሔር። ድልን እወስዳለሁ አለኝ። ድልን እወስዳለሁ፣ ድልን እወስዳለሁ፣ ድልን እወስዳለሁ። የህዝቤን የልብ ድካም አይቻለሁ። የህዝቤን የጉልበቱን ድካም አይቻለሁ። የህዝቤን ፍርሃት አይቻለሁ። የህዝቤን መንቀጥቀጥ አይቻለሁ። እኔ አፍቃሪ ነኝ። ልጄን የሰጠው እኔ ነኝ። ልጄን የሰጠው ያዳንኩትን ህዝቤን ሊያስመልጥ፣ ያዳንኩትን ህዝቤን ሊያስመልጥ መጥቻለሁ፣ ወርጃለሁ በላቸው ብሎኛል። አሜን በሉ። ወላጅ እንደሌላቸው ሰዎች አልተዋችሁም አለኝ እግዚአብሔር። ወላጅ እንደሌላቸው፣ ወላጅ እንደሌላቸው፣ ወላጅ እንደሌላቸው፣ ወላጅ እንደሌላቸው ማንም እንዲደፍራችሁ ልጆች ሆይ እኔ አልተዋችሁም አለ። ልጆች ሆይ እኔ አልተዋችሁም። ደክማችሁብኛል አይቻለሁ። ዝላችሁብኛል አይቻለሁ። ሁኔታው ተፈራርቆባችኋል አይቻለሁ። ጉልበታችሁ ዝሏል አይቻለሁ። ልፈርድ ብቻ ሳይሆን ልሰራላችሁ፣ ላግዝላችሁ፣ አቅም ልሆንላችሁ፣ ጉልበት ልሆንላችሁ፣ ላበረታችሁ ወርጃለሁ ይላል እግዚአብሔር። ስሙኝ፣ እግዚአብሔር የምስኪኑን ጩኸት፣ የድሃ አደጉን ጩኸት፣ የመበለቲቱን ጩኸት ሰምቼ ወርጃለሁ አለ። ምድር የኔ ናት። በምድሬና በሕዝቤ ላይ ዳኛና ፈራጅ ገዢና ጨቋኝ ሆኖ የተቀመጠውን አውሬ system ኡን አበላሻለሁ። ስሉ ከእንግዲህ በኋላ መጨረሻዬ አለቀ፣ አከተመ፣ በቃኝ ብሎ አያዝኑም። እኔ ልሰራ ወርጃለሁ። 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 እጄን ተው የሚል የሚይዝ የለም አለ የነገስታት ሁሉ ንጉሥ፣ የጌቶች ሁሉ ጌታ፣ የአማልክቶች ሁሉ አምላክ፣ በሰማይና በምድር ከፍተኛ ባለስልጣን፣ ሰማይንና ምድርን የሚገዛ የሚቆጣጠር፣ ዓለምና በውስጧ ያለውን የፈጠረ፣ ያዳነን የመከረን የእግዚአብሔር ልጅ ኢየሱስ እንዲህ ይላል፣ በደሜ ከኃጢአታችሁ ሊያነጻችሁ፣ ዛሬ ከደከማችሁበት ሊያነሳችሁ፣ ከጎበጣችሁበት ያጎበጣችሁን ቀንበር ሊሰብር፣ በቃኝ ላላችሁ ነገር ከእንግዲህ በኋላ ለጠላት ታልፋችሁ ሳትሰጡ ቀድሜ እጄን ዘርግቼ እንባችሁን ከዓይኖቻችሁ ሊያብስ መጥቻለሁ ብሎኛል። መጥቻለሁ ብሎኛል። ስሙኝ፣ እዚህ ያላችሁ ሰዎች ስሙኝ። እንደዚህ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አብዝቶ እንዲያፈራ አጠራለሁ። ከእንግዲህ በኋላ አብዝታችሁ ማፍራት እንጂ አትቀንሱብኝም። አብዝታችሁ ማፍራት እንጂ አትጎሉብኝም። አብዝታችሁ ማፍራት እንጂ አትሸማቀቁም። ከትላንት ይልቅ ነገያችሁ ያማረ ይሆናል። እኔ እግዚአብሔር ተናግሬያለሁ። እኔ እግዚአብሔር ተናግሬያለሁ። የጨለማውን ኃይል እመታለሁ። የሞትን አዋጅ እገለብጣለሁ። የክፋትን ስር እነቅላለሁ። ብዙዎች የአታላዮችን አንደበት፣ የጨለማን አንደበት፣ የሞትን አንደበት፣ የኪሳራን አንደበት ድርግም አድርጌ ዘጋለሁ አለ። ድርግም አድርጌ ዘጋለሁ አለ። ድርግም አድርጌ ዘጋለሁ። ከእንግዲህ በኋላ ሊከራከር በማይችልበት፣ ሊቆም በማይችልበት ውድቀት ይወድቃል አለ። ሊከራከርበት በማይችል ሽንፈት ይሸነፋል አለ። መነሳት በማይችል ውድቀት ይወድቃል አለ። በፊታችሁ ሞገስ ያጣል። በሚያወራበትም ፊት በእናንተም ፊት ሞገስ ያጣል አለ። ሞገሳችሁን የበሉ፣ ዘመናችሁን የበሉ፣ ማንነታችሁን የበሉ፣ ያከሰሯችሁ፣ ያደከሟችሁ ዛሬ እንዲህ ይሆናሉ። ይከስራሉ፣ ይደክማሉ፣ ሞገስ ያጣሉ፣ ኃይል ያጣሉ፣ ጉልበት ያጣሉ። በቃ የሚገቡበትን የሚወጡበትን ያጣሉ፣ ያጣሉ። እግዚአብሔር መንገዳቸውን በጥርብ ድንጋይ ሲዘጋ አይቻለሁ። እግዚአብሔር መንገዳቸውን በጥርብ ድንጋይ፣ ኢየሱስ ጌታ ነው። በጥርብ ድንጋይ፣ በጥርብ ድንጋይ፣ በጥርብ ድንጋይ፣ በጥርብ ድንጋይ ሾልኮ እንዳይገቡ ሲያፈርሳቸው፣ ሲነቅላቸው፣ ሲሰብራቸው አይቻለሁ። እግዚአብሔር ሕዝቡ ላይ የምሕረት እጁን ሲዘረጋ አይቻለሁ። እግዚአብሔር ንስር ልጆቿን በክንፏ ከፍ እንደምታደርግ ከዚች ምድር gravity፣ ከዚች ምድር ኮተት፣ ከዚች ምድር ከማይረባ ነገር ህዝቡን ከፍ ሲያደርግ፣ ህዝቡን ከፍ የእሱ የሆኑትን ከፍ ሲያደርግ፣ ዛሬ በምንም ማጥና በምንም ድጥ ውስጥ ያላችሁ ስሙኝ። አምላኬ እንዲህ ብሎኛል። አምላኬ እንዲህ ብሎኛል። እየፈራችሁና እየተከዛችሁ እንዳትኖሩ የኔን የፍቅር እጆቼን፣ የልጄን የደማውን እጅ፣ የልጄን የደም ካሳ የነፍስ ዋጋ እናንተን ሊያወጣ እኔ እግዚአብሔር ልቤ ተነስቷል። እኔ እግዚአብሔር መንፈሴን ልኬአለሁ። እኔ እግዚአብሔር የክፉዎችን ክንፍ ሰብሬአለሁ። እኔ እግዚአብሔር በጨለማችሁ ላይ ብርሃን አድርጌአለሁ። እኔ እግዚአብሔር በሞት ላይ ሕይወት አድርጌአለሁ። እኔ እግዚአብሔር በድካም ላይ ብርታት አድርጌአለሁ። እኔ እግዚአብሔር የአኪጦፌልን ምክር ስንፍና አድርጌአለሁ። እኔ እግዚአብሔር በዘመናት መካከል የተሰራባችሁን ሰብሬአለሁ። ከእንግዲህ በኋላ ዛሬ ያያችሁትን መከራና ችግር እንደ ኢዮብ መከራዬን እንዳለፈ ውሃ እቆጥረዋለሁ እንዳለ መከራችሁ እንዳለፈ ውሃ ይሆናል ብለህ ንገራቸው ብሎኛል። ለብዙ እህት ወንድሞች share አድርጉ። ካለቀ በኋላ፣ ይሄ ቃል ካለቀ በኋላ ገብቶ ገና ለመገለጥ የሚገቡትን ዛሬ ንገራቸው፣ ገብቶ ይህን ቃል ይስሙ። መገለጥ ብዙ ጊዜ ለመገለጥ አይደለም፣ እግዚአብሔር ቃሉን ላከፈወሳቸው ነው የሚለው። ቃሉን ላከፈወሳቸው፣ ቃሉን ላከፈወሳቸው። ወፍ የሆነ ቃሉን መንፈሱን ብቻ የሚለቅም አይደለም። ዘንድሮ በኢየሱስ ክርስቶስ ቃሉን የሚሰሙ አለት ላይ ይቆማሉ። ቃሉን የሚሰሙ ምድርን ሰንጥቀው ያልፋሉ። ቃሉን የሚሰሙ ጨለማን ገፈው ያልፋሉ። ቃሉን የሚሰሙ ከእንግዲህ በኋላ መቆም አይችሉም። ቃሉን የሚሰሙ እንደ ቡልዴዘር እየነቀሉ፣ እንደ crusher እየቆረጡ፣ እንደ ዶዘር እየነቀሉ ይሄዳሉ። እግዚአብሔር በቃሌ በኩል የሕዝቤን ነገር እሰራለሁ ብሎ ኢጃሊያ ቮሳ ካባራዲ ድሎሪያስ ፕሮቫ ሴነማንታራላባ ሪብዛ ብሎቨ ሴነማልዳ አልገቪና ሮፓ ሰዲና ቤሎቪስ ፕሮቫ ዘኪቫ። ኢየሱስ ጌታ፣ ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሬ ብትኖሩ፣ ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬን ፈጽሙልኝ። የክርስቶስ ደስታ ቃሉን መፈጸም ነው። ዛሬ ቃሉ እንዲህ ብሎሻል። የትኛውም ያስተከዘ ጉዳይ፣ የትኛውም ያስለቀሰ ጉዳይ፣ አቅም፣ ጉልበት፣ ኃይል ያሳጠ ጉዳይ ዛሬ በኢየሱስ ክርስቶስ ስም ከምዕራፎቻችሁ ላይ በደቂቃ ይረግፋል፣ ይረግፋል። አሜን በለኝ። ይረግፋል። እኔ እየረገፈ ነው ማየው። መንፈሳዊ ነገር ካልገባችሁ ምንም ሊረዳችሁ አይችልም። የእግዚአብሔር እጅ መጥታለች። ለበቀል ለህዝቡ እግዚአብሔር ወርዷል። እህቴ እግዚአብሔር ወርዷል። ተዘጋ ያልሽው ነገር ዞር ስትል ተከፍቶ ታገኛለሽ። ታሰረ ያልከው ነገር ዞር ስትል፣ እመን እንጂ፣ ዞር ስትል ተከፍቶ። የሚገርም ቅጥር ሲፈርስ አይቻለሁ። አጥር ሲፈርስ አይቻለሁ። ትልቅ መሰረት ያለው ትልቅ ግንብ ሲናድ አይቻለሁ። አመድ ሲሆን ለህዝቡ ምቹ ሲሆን አይቻለሁ። አዎ ዜናው የሚሰማው ሌላ ነው። አዎ ብዙ ወሬ የምንሰማው አለ። እኔ ከሰማይ የሰማሁት ይሄ ነው። በአንቺ ላይ የተሰራ የአመፅ መሳሪያ ጉልበቱ ተሰብሯል ብሎኛል። በአንተ ላይ የተሰራው የአመፅ መሳሪያ ወገቡ ተወግቷል ብሎኛል። ግንቡ ሲፈርስ እያየሁ ነው። ግንቡ ሲፈርስ ግራ የገባችሁ ስሙኝ፣ ግራ የተጋባችሁ ስሙኝ። ግንቡ እየፈረሰ ነው። ግንቡ እየፈረሰ ነው። ግንቡ እየፈረሰ ነው። በነፃነት እናገራለሁ። ይኸው ግንቡ መሰረቱ ተከትሎሽ ፍርሃትን የጫነብሽ፣ ፍርሃትን የጫነብህ በጌታ በኢየሱስ ስም ፍርሃትን የጫነብህ፣ ፍርሃትን የጫነብህ በርዳላቫዛ ጋቦ ጃንዳ ሀዲያቦስ ሌክራዛ ብሬዴኔ ዋሊያ ቮረሲያ። ግንቡ እየፈረሰ ነው። ግንቡ እየፈረሰ ነው። ግንቡ እየፈረሰ ነው። ግንቡ እየፈረሰ ነው። የጠላት ግንብ ፈረሰ። የጠላት ግንብ ፈረሰ። የጠላት ግንብ ፈረሰ። አየር ላይ ያለው ወደቀ። ምድር ላይ ያለው ወደቀ። ስራው ፈረሰ። እቅዱ ፈረሰ። ዓላማው ፈረሰ። አጀንዳው ፈረሰ። ፕሮግራሙ ፈረሰ። እቅዱ ፈረሰ። በኢየሱስ ስም ፈረሰ። በኢየሱስ ደም ፈረሰ። ዛሬ ትልቅ ትልቅ የድል ቀን ነው። ዛሬ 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 ትልቅ የድል ቀን ነው። አንዳንዶቻችሁ ቅዳሜ መሆኑን ትረሳላችሁ። አንዳንዶቻችሁ መከራችሁ ትረሳላችሁ። አንዳንዶቹ ችግራችሁ ትረሳላችሁ። አንዳንዶቹ mortgage የባንክ ሂሳባችሁ ትረሳላችሁ። አንዳንዶቹ ዕዳችሁ ይሰረዛል። አንዳንዶቹ በሽታችሁ ይሰረዛል። አንዳንዶቹ መንገዳችሁ ይቀናል። አንዳንዶቹ ጠላት የዘራው ዘር ይነቀላል። አሜን በሉ። ዋሻ ካሪያላቦስ። አንድ ሰው ዕዳ ተሰረዘ አለኝ። ሪኮባ ሳካዲናማስ ሄላቫዲጋቦስ። የእግዚአብሔር እጅ ሲንቀሳቀስ አይቻለሁ። ሲንቀሳቀስ አይቻለሁ። የእግዚአብሔር እጅ ሲንቀሳቀስ፣ ለህዝቡ ዋስትና የሆነ እግዚአብሔር እጅ። አሻባሪ ዳቦ።
ሌርዳቫ ጃኒያን ተቨሬ ዢቮሎሮ ጎዲያንያስ ሌቫኒያን ዜሪሌስ። አበቃ አለቃ ከተመ፣ የኔ ነገር በቃ ከተመ የምትሉ፣ ነገራችሁ ተይዞ የጀመራችሁትን ነገር መልሳችሁ እንዳታደርጉ፣ የጀመራችሁን ነገር እንዳይሆን፣ እንዳይሰፋ፣ እንዳይከናወን የሚተጋ ዛሬ ወደቀ። የሚተጋ ዛሬ ፈረሰ። የሚተጋ ዛሬ ደቀቀ፣ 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 ደቀቀ። ብዙዎችን ያሰረ፣ ብዙዎችን ያሰረ፣ ብዙዎችን ያሰረ፣ ብዙዎችን ያሰረ ገመድ ዛሬ ተበጠሰ። ኢየሱስ ጌታ ነው። ደስታችሁ በእናንተ እንዲፈጸም ደስታዬን ፈጽሙልኝ። ይህን ነግሬያቸው ነው። እኔ ወደድኳችሁ እንጂ፣ አያችሁ፣ እኔ ወደድኳችሁ እንጂ። አሁን እኔ አልወደድኩትም ወደድኩት እያልሽ አትቀጥይም። እግዚአብሔር በወደደበት ፍቅር ልጁን የሰጠን እግዚአብሔር የእጁን ሊሰጠን ይናገራል። ልጁን የሰጠን እግዚአብሔር በረከት ሊሰጠን ይናገራል። የሰጠን እግዚአብሔር የሚያስፈልገንን በክብር በክርስቶስ ኢየሱስ ልጁን የሰጠን የእጁን ላይነሳን፣ ሰላም ላይነሳን፣ ጤና ላይነሳን፣ መኪና ላይነሳን፣ ቤት ላይነሳን፣ ትዳር ላይነሳን በኢየሱስ ክርስቶስ ስም የተዘጋ፣ የተቆለፈ፣ የታሰረ በወንድ አይምሮ፣ በሴት አይምሮ፣ በሐሳብ፣ በፈቃድ፣ በእያንዳንዱ situation ውስጥ ተቀምጦ እንደ እፉኝት ነድፎ የሚገባ አንገቱ ተያዘ። አንገቱ ተያዘ። ነድፎች ላይ ገባ፣ ነድፎ ላይ ገባ፣ ስራ ፈት ላይ ያደርግ፣ ጉልበት ላይ በላ፣ አቅም ላይ በላ፣ ብር ላይ በላ፣ ወርቅ ላይ በላ፣ እግዚአብሔር አንገቱን ያዘው። እግዚአብሔር አንገቱን ያዘው። በመስሪያ ቤት፣ በቢሮ ነገር የሚያገላብጥ፣ ነገር የሚያተራምስ፣ ቀኑን፣ ነገሩን፣ ኢኮኖሚውን፣ ጤናውን አንቆ አስሮ ገንዞ የያዘ ማንኛውም መንፈስ ዛሬ በኢየሱስ ስም ተገለበጠ፣ ተገለበጠ። ኧረ ተገለበጠ ነው የምላችሁ። እኔ ወደድኳችሁ እንጂ፣ እኔ ወደድኳችሁ እንጂ፣ እኔ ወደድኳችሁ እንጂ፣ እኔ እንደወደድኳችሁ እርስ በራሳችሁ ተዋደዱ። ዛሬ በፍቅር፣ በፍቅር እናሸንፋለን። በእግዚአብሔር ፍቅር የጠላትን ጥላቻ እንገረስሳለን። በእግዚአብሔር ፍቅር የድህነትን ጥላቻ እንገረስሳለን። በእግዚአብሔር ፍቅር የጨለማን፣ የሞትን፣ የኪሳራን ኃይል እንገለብጣለን። ኢየሱስ ጌታ ነው። ሃሌሉያ! አረ ሃሌሉያ! አረ ሃሌሉያ! ትዋደዱ ዘንድ ትእዛዜ ይህች ናት። ነፍሱን ስለ ወዳጆቹ፣ ነፍሱን የሰጠሽ እንዴት የእጁን ይነሳሻል? ዛሬ ጠላት ውሸቱን ነው፣ ዲያብሎስ ውሸቱን ነው። አይሳካልህም፣ አይከናወንልህም ያለ ውሸቱን ነው። ዛሬ እግዚአብሔር እንዲህ ይላል፣ ነፍሴን የሰጠሁ የምትፈልገውን እሰጥሃለሁ። ነፍሴን የሰጠው የምትጠይቀውን እሰጥሃለሁ። ነፍሴን የሰጠውን ያንተ የሆነውን ሁሉ፣ አንተ ልብ የተመኘውን፣ እኔን አምነህ የጠየቅከውን ሁሉ እሰጥሃለሁ በለው ብሎኛል። እግዚአብሔር የጠላትን ግንብ አፍርሶታል። ግንቡን ንዶታል። ግንቡን ንዶታል። ግንቡን ንዶታል። ግንቡን ንዶታል። ግንቡን ንዶታል። ግንቡን ንዶታል። አጥሩን አፍርሶታል። ጨለማውን ገርስሶታል። ሞትን ገልብጧል። በቆፈረው ገብቷል። ባዘጋጀው ተሰቅሏል። ባዘጋጀው ተቀብሯል። ባዘጋጀው ጠላት ተሰቅሏል። ኢየሱስ ጌታ ነው። ከእርስታችሁ እነ ጦቢያ፣ እነ ሰንበላጥ፣ እነ ጌሴም ዛሬ ለቀዋል። እነ ጌሴም የሚያሾፉ፣ የሚቀልዱ፣ የእግዚአብሔርን ስራ ስንሰራ፣ የእግዚአብሔርን ነገር ስናደርግ ላባችን ጠብ ሲል እዚህ መገለጡን የሚያሾፉ፣ ዞር ዞር ስንል የሚያሾፉ፣ ዝም ብለን የምንጮህ የሚመስላቸው ዛሬ ተዋረዱ። ዛሬ ተዋረዱ። እናንተ ላትሰሙ ትችላላችሁ፣ እኔ እየሰማሁ ነው። ዛሬ ተዋረዱ። እህቴ ላትሰሚ ትችላለች፣ ጠላትሽ ተዋረደ። ወንድሜ ላትሰማ፣ ጠላት ተዋረደ፣ ተንበረከከ፣ ከእግር በታች እንደ ጭቃ ተረገጠ። ሞዓብ በስፍራው እንደሚረገጥ፣ ጭድ በጭቃ እንደሚረገጥ ሞዓብ በስፍራ ተረገጠ። የትኛውም ጠላት የበሽታ፣ በኢየሱስ በልዩ ልዩ ነገር በህይወት፣ በነፍስ፣ በመንፈስ የሚያስጨንቅ ሞዓብ የሆነ ነገር ዛሬ ተረገጠ። በኢየሱስም ተረገጠ። ከህይወትሽ ተረገጠ። ከቤትሽ ተረገጠ። ከልጆችሽ ተረገጠ። ከአልጋሽ ተረገጠ። ከማይረባ መንገድ እንዳትሄጂ ዛሬ ተረገጠ። መንገድ አሳሳቹ ተረገጠ። መንገድ አሳሳቹ ተረገጠ። ጤናሽን የያዘው ተረገጠ። ስምሽን የያዘው ተረገጠ። ታሪክሽን ያበላሸው ተረገጠ። ተረገጠ። ዛሬ የማይባረክ እኔ ምንም ልል አልችልም። እግዚአብሔር የበረከትን ዶፍ ይዞ ነው የመጣው። የበረከት ዶፍ፣ የበረከት ዝናብ፣ የማያቋርጥ ዝናብ። ለምን? ግንቡ ፈርሷል።
ግንቡ ፈርሷል። የደበቀሽ ግንብ ፈርሷል። የሰወረህ ግንብ ፈርሷል። በረከት የከለከለው ፈርሷል። በሽታ ያመጣው ፈርሷል። አንቺን ሊያገኝ ቤተሰብን የሚያሳምም፣ አንተን ሊያገኝ ቤትን የሚያፈርስ፣ በልዩ ልዩ bill፣ በልዩ ልዩ ነገር፣ በልዩ ልዩ ነገር ብርህን እየመጠጠ ያለ አውሬ ዛሬ ተቀጠቀጠ። አውሬው ተቀጠቀጠ። አውሬው ተቀጠቀጠ። አውሬው ተቀጠቀጠ። አውሬው ተቀጠቀጠ። አውሬው ተቀጠቀጠ። አውሬው ተቀጠቀጠ። በኢየሱስ ስም ተቀጠቀጠ። ብዙዎችን ያንከራተተ መንፈስ ላያንከራትተን፣ ብዙዎችን ያንከራተተ መንፈስ ላያንከራትተን፣ ብዙዎችን ያሰቃየ መንፈስ ላያሰቃየን በኢየሱስ ክርስቶስ ስም እንደ ሰው አስራታችንን ልናወጣ፣ እንደ ሰው በኩራታችንን ልናወጣ፣ እንደ ሰው እግዚአብሔር ቤት ልንሰራ፣ እግዚአብሔር በኢየሱስ ክርስቶስ ስም የቀረልንን ጥቂት እርሾና ጥቂቱን ቡሃቃ እግዚአብሔር እንደዛች ሴት በቤትሽ ምን አለ? ጥቂት ዘይትና ጥንጥዬ ዱቄት ነው አለች። ከእንግዲህ በኋላ በዚህ በጨለማ ዘመን እላችኋለሁ፣ እግዚአብሔር እንዲህ ብሎኛል። ከእንግዲህ በኋላ ሰው በሚራብበት፣ መረካት ድርቅ በሚመጣበት፣ እርግማን ባለበት እግዚአብሔር እንዲህ ይላል፣ እጃችሁ ያለውን ጥቂት ነገር ልባርክ። ኢየሱስ እንዲህ ብሎኛል፣ ጥቂቱን ዱቄትና ጥቂቱን ዘይት በሕይወት በኑሮ እያያችሁ በድርቅ ዘመን ላይጨረስ ላያልቅ እባርካለሁ አለ። እኔ ጠዋት ጀምሮ ነው ይሄ ድምፅ። እባርካለሁ፣ እባርካለሁ፣ እባርካለሁ። ከእርሻችሁ ላይ ተምችና ኩብኩባ፣ አንበጣና ደጎብያ፣ ፀሐይና ዋግን አዛለሁ፣ አነሳለሁ። እንዳትባረኩ የከለከለው ዛሬ ተነስቷል። ማዕቀብ ተነስቷል። የታሰረ ሰው ከእስር ቤት ነፃ ተፈቶ እንደሚወጣ እግዚአብሔር እንዲህ ብሎኛል፣ ሕዝቤ በነፃነት ተፈቶ ይወጣል። ሃሌሉያ! ይወጣል፣ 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 ይወጣል። እኔ እወጣለሁ የሚል ብቻ አሜን ይበል። ዛሬ በረከት ሽታው የገባ ብቻ አሜን ይበል። የበረከት ሽታ፣ ተራ ወሬ የምናወራበት እኛ ጊዜ የለንም። አፋችን የበረከት ነው። ኑሯችን የበረከት ነው። ህይወታችን የበረከት ነው። ተራ ወሬ የምታወሩበት እስቲ አመለጥኩ በለው፣ ንገሩት ለጠላት፣ አመለጥኩ፣ አንገናኝም፣ አልፈራህም፣ ወድቀሃል፣ አልፈራህም፣ ረግጬሃለሁ፣ አልፈራህም፣ አባቴ ግንብህን አፍርሶታል፣ አልፈራህም፣ መጋረጃ ተቀዷል፣ አልፈራህም። ጥቂቱን ዘይቴንና ጥቂቱን ዱቄቴን የሚያበዙ የእግዚአብሔር መልአኮች ወደ ቤቴ ገብቷል፣ ወደ ህይወቴ ገብቷል። አንዳንዶቹ ልባችሁ እየተቀጣጠለ እኮ ነው የሚያየው። ልባችሁ እየተቀጣጠለ ካላችሁበት ወንበር ወንበሩ እየሞቀ ነው የሚያየው እኮ፣ እየሞቀ ነው። እኔ አየሩ ተለቋል። እኔ ዙሪያው ራዲየሱ በሙሉ በእግዚአብሔር ህልውና ተሞልቷል። ሰፈሩ በእግዚአብሔር ህልውና ተሞልቷል። እናንተም ሰፈር እንዲህ እንደሆነ ነው understand ማድረገው። ክብር ለመንፈስ ቅዱስ ይሁን፣ ክብር ለነገስታት ንጉሥ ይሁን፣ ክብር ለጌቶች ጌታ ይሁን። ከእንግዲህ በኋላ መንገዳችንን ዘግቶ ሌላ መንገድ አይደለም። ከእንግዲህ በኋላ አቅጣጫችንን አያበላሽም። ከእንግዲህ በኋላ ነገራችንን አያበላሽም። ከዚህች ደቂቃ ጀምሮ የእግዚአብሔር የማዳን ጉልበት በእኔና በህዝቤ ላይ ይለቀቃል። ከእንግዲህ በኋላ በጌታ በኢየሱስ አብ ያላከው ነገር የትኛውም በህይወታችን አይፈጸምም። የትኛውም በህይወታችን አይፈጸምም። የትኛውም መርገም፣ የትኛውም curse ዛሬ በኢየሱስ ስም ፈረሰ። ዛሬ በኢየሱስ ስም ፈረሰ። ዛሬ በቃሉ ኃይል ፈረሰ። በመንፈሱ ጉልበት ፈረሰ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የእግዚአብሔር ጌትነት በኢየሱስ ክርስቶስ ስም፣ ሃሌሉያ። የኢየሱስ ጌትነት በህይወታችን ይመጣል። ስልኬ አንዳንድ ነገሮች እየመጡ ስላስቸገሩ ነው፣ ኔትወርኩን እንዳይዘጋ ነው። ክብር ለኢየሱስ ይሁን። ጌታ የተባረከ ይሁን። ከእንግዲህ በኋላ ስልክ ኮተት ምናምን አይደለም የሚያንሰን። ከእንግዲህ በኋላ እግዚአብሔር ፋብሪካ ነው የሚሰጠን። ከእንግዲህ በኋላ ፋብሪካዎችን፣ ፋብሪካዎችን፣ ከእንግዲህ በኋላ ትልልቅ building ኦችን፣ ትልልቅ አዳራሾችን ከእንግዲህ በኋላ live የምንከታተልበት እንጂ ኔትወርክ ሄደ ምናምን አንልም። ለምን? እግዚአብሔር እያመጣ ያለ ጊዜ አለ። ለህዝቡ እግዚአብሔር እያመጣ፣ ለምድሪቱ ረሃብ ሲመጣ ለዛች ሴት ግን ጥጋብ ነው የመጣው። 3 ዓመት ዝናብን የሚዘጋ ኤልያስ ለ3 ዓመት ደግሞ ዱቄት ሊያበዛ መጣ። አንዱ ቤት ዱቄት ያበዛል፣ አንዱ አገር ደግሞ ዝናብ ይዘጋል። ዛሬ ለሁሉ የተዘጋው ለአንቺና ለልጆችሽ ይከፈታል፣ ለእኔና ለልጆቼ ይከፈታል። ለምን? ጻድቅ በምቹ ጊዜ ይለምናል፣ የመከራ ጎርፍ በመጣ ጊዜ አያገኘውም። Hey፣ ጻድቅ በምቹ ጊዜ፣ አስራት ብለሽ የዘራሽው፣ ድሃ ብለሽ ያበላሽው፣ ለሰው ለትውልድ ለምን ለምን ያረግሽውን እግዚአብሔር ዳቦህን በውኃ ላይ ጣለው፣ ከረጅም ጊዜ በኋላ እሰጥሃለሁ ያለ እግዚአብሔር፣ የማይዋሽ እግዚአብሔር ይሄንን ሰብስቦ ልክ እንደ ጡረታ ሰብስቦ መልሶ እግዚአብሔር አባዝቶ ይሰጠናል።
እንዳትጠራጠሩ፣ እግዚአብሔር የሚያደርገውን ነው የምነግራችሁ። እንዳትጠራጠሩ፣ እግዚአብሔር ይህንን ያደርጋል። ክብር ለኢየሱስ ይሁን። መንፈስ ቅዱስ ይባረክ። መንፈስ ቅዱስ ይባረክ። መንፈስ ቅዱስ ይባረክ። መንፈስ ቅዱስ ይባረክ። ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ለማንም የለውም። ለምን? እንደ እግዚአብሔር የወደደን፣ እንደ እግዚአብሔር ያከበረን፣ እንደ እግዚአብሔር የሾመን፣ እንደ እግዚአብሔር የጠራን የለም። ከእግዚአብሔርም የሚበልጥ የለም። እንደ እግዚአብሔር ለእኛ ቅርብ የለም። እንደ እግዚአብሔር ኃያልም የለም። ኃያሉ እግዚአብሔር ቅርባችን ነው። ኃያሉ እግዚአብሔር አባታችን ነው። ኃያሉ እግዚአብሔር አዳኛችን ነው። እስራኤል ሆይ የተቤዠሁ እኔ ነኝ፣ አትፍራ፣ እረዳሃለሁ፣ አግዝህም አለሁ። በውሃ ውስጥ ባለፍህ ጊዜ አያሰጥምህም፣ እሳት ነበልባሉ አይፈጅህም፣ እኔ ከአንተ ጋር ነኝ አለ። ዛሬ እግዚአብሔር ከእናንተ ጋር ነው። ከነሱ ጋር የነበረ እግዚአብሔር ከእኛ ጋር ሊኖር፣ አንዳንዴ ብቻ ሳይሆን ሁሌ አብሮን ሊሆን እንዲህ ይላል፣ አትፍሩ። ዛሬ የምታዩትን ችግር፣ ዛሬ የምታዩትን መከራ፣ ዛሬ የምታዩትን ድምፅ እንዳትሰሙ። እኔ የልጄን ደም ሊያከብር፣ የልጄን ስም ሊያከብር እወርዳለሁ በላቸው ብሎኛል የእስራኤል አምላክ። እወርዳለሁ እፈርዳለሁ በላቸው ብሎኛል የእስራኤል አምላክ። ያደከማችሁን አደክመዋለሁ፣ ያጎበጣችሁን አጎብጠዋለሁ፣ የነካችሁን እመተዋለሁ፣ ስራውን አፈርሳለሁ። በእናንተ ላይና በዘሮቻችሁ ላይ የተሰራ የአመፅ መሳሪያ ፈጽሞ ይሽመደመዳል፣ ፈጽሞ አይሰራም፣ ፈጽሞ ይኮላሻል፣ ፈጽሞ ይበላሻል፣ ፈጽሞ ለቆ ይጠፋል ብሎኛል። እመርቃችኋለሁ እንደ እግዚአብሔር ቃል ከዛሬ ጀምሮ ከደም ስራችሁ፣ ከዛሬ ጀምሮ በኢየሱስ ክርስቶስም በምንም ሁኔታ ምሕረት የከለከላችሁ በኢየሱስ ምሕረት ዛሬ በእግዚአብሔር ምሕረትና ይቅርታ ከህይወታችሁ ላይ ከልባችሁ ላይ የጠቆረ ነገር ከማንነታችሁ ላይ ዛሬ ይራገፍ። እኔ ዛሬ ይህንን እያልኩ ነበርኩኝ። ከቤተ ክርስቲያን ጋራ፣ ከልጆች ጋራ፣ ከነዚህ እየጸለይን በነበረ ጊዜ ነው። እኔ ማረን እግዚአብሔር፣ ለምድሪቱ ምንድን ነው ያለ? ምድሪቱ ፈራች። ቀኑ ያስፈራል፣ የሚሰማው ያስፈራል፣ ሁኔታው ያስፈራል፣ ባዶነት ያስፈራል። አትፍራ አለ። ዛሬ ስበክ፣ አትፍራ። እኔ ለህዝቤ ቀንቻለሁ። አትፍራ። ህዝቤ እንደደከመ አይቻለሁ። ህዝቤ እንደተራበ አይቻለሁ። ህዝቤ እንደተጠማ አይቻለሁ። በእኔ ልጆች ላይ ጠላት የሰራውን ሴራ አይቻለሁ። ድብቅ አጀንዳውን አይቻለሁ። ልባቸውን ውጪ እንዲመኙ የሚያደርገውን አይቻለሁ። እኔ ስለ ህዝቤ ወርዳለሁ፣ እፈርዳለሁ አለ እግዚአብሔር። እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል። እግዚአብሔር ይፈርዳል። ዝም አይልም፣ ይፈርዳል። ዝም አይልም፣ ይፈርዳል። ዝም አይልም እግዚአብሔር። እኔ ወደድኳችሁ እንጂ ብሎ የመውደዱን ጉዳይ በደም ነጠብጣብ በሕይወት መጽሐፍ ስማችንን የጻፈው፣ በአንድ ልጁ በኩል ያዳነን፣ በአንድ ልጁ በኩል ያዳነን፣ በልጁ የገዛን፣ በመንፈሱ የገዛን ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እህቴ ኢየሱስ ጌታ ነው። ወንድሜ ኢየሱስ ጌታ ነው። ዛሬ ለዘላለም ታስሮ የከረመ፣ ለዘላለም ተጣብቆ የከረመ ዛሬ በኢየሱስ ደም ተዋርዷል። መተተኛይቱ ተዋርዳለች። አስማተኛይቱ ተዋርዳለች። ተስፋሽን የያዘችው ተዋርዳለች። ስምሽን ያጠፋችው ተዋርዳለች። ስምህን ያጠፋው ተዋርዷል። የደባለቀ የቀላቀለ ተዋርዷል። አትሳካም አትከናወንም ያለው ተዋርዷል። እኔ ርገም ብሎኝ ነው የምረግመው። አሜን በል ለራሴ፣ አሜን በሉ ለራሳችሁ። ኢየሱስ ጌታ ነው። እየተናገረኝ ያለው የናዝሬቱ ኢየሱስ ነው። እየተናገረኝ ያለው የለመዳችሁት ኢየሱስ አይደለም። ይሄ ሌላ ኢየሱስ ነው። ይሄ ኢየሱስ እሳት የለበሰ ኢየሱስ ነው። ይሄ ህዝቡን ሊረዳ የወረደ ኢየሱስ ነው። ይሄ ባለ ግርማው ነው። ይሄ ባለ ሞገሱ ነው። ከጠላት ጋር ለድርድር ሳይሆን የጠላትን ወገብና ትጥቅ ሊያስፈታ ኢየሱስ ክርስቶስ ወደ ርስታችሁ መጥቷል። ኢየሱስ ክርስቶስ ወደ ቤታችሁ መጥቷል። ኢየሱስ ክርስቶስ ወደ ህይወታችሁ መጥቷል። እኔ ወደድኳችሁ እንጂ እናንተ አልወደዳችሁም። አሁንም ጸልያችሁ ሳይሆን፣ አሁንም ጾማችሁ ሳይሆን እናንተ ደክማችሁብኛል፣ እናንተ ዝላችሁብኛል፣ አቅም አጥታችኋል፣ ብር አጥታችኋል፣ በብዙ ነገር ደክማችኋል። ልፈርድ ግን ወርጃለሁ አለ። ሊረዳችሁ ወርጃለሁ አለ። ቶሎ ስጡት፣ ቶሎ ስጡት፣ መርከባችሁን ስጡት፣ መረባችሁ ስጡት፣ ቤታችሁ ስጡት፣ ልጆቻችሁ ስጡት፣ አስረክቡ ለሱ። ቶሎ ቶሎ ብላችሁ አስረክቡ ለጌታ፣ ቶሎ ብላችሁ አስረክቡ። እንካ ቤቴን፣ እንካ ትዳሬን፣ እንካ። ሰው እርቅ ያጣችሁትን ነገር ዛሬ እግዚአብሔር እርቀ ሰላም ያደርጋል። ሰው ዘግቶ የሄደውን በር እግዚአብሔር ይከፍታል። በሮች አውቆ ይከፈታል። የበሮቻችሁ ጎድን ዛሬ ይመታል። የበሮቻችሁ ወገብ ዛሬ ይመታል። አንዳንዱ ይከፈታል፣ አንዳንዱ ይሰበራል፣ አንዳንዱ ይነቀላል። ዛሬ የሚሆን አንድ እግዚአብሔር ኃይል ይወርዳል። የሆነ ትልቅ ግንብ ሲፈርስ አይቻለሁ። ያ ግንብ የእናንተ ጥያቄ ነው። ያ ግንብ የእናንተ እንቆቅልሽ ነው። ሃሌሉያ ሃሌሉያ። እግዚአብሔርን ይዘን ተሳስተን የኖርንበት ዘመን ሊያበቃ ቀኑ መጣ። ደክመን የኖርንበት ሊያበቃ፣ እሱን አሳይተን መኖር ስንችል እሱን ደብቀን የተሰቃየንበት ጊዜ በቃ። ኢየሱስ አለ ብለን ማሸነፊያችን፣ መመከቻችን፣ መናገሪያችን፣ ቋንቋችን፣ አፋችን፣ አንደበታችን ኢየሱስን ዝቅ አድርገን እኛ ከፍ ብለን በጠላት ቤት የተሰቃየንበት ዘመን ዛሬ በቃ፣ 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 በቃ ያለኝ ኢየሱስ ነው። በቃ ያለኝ ኢየሱስ ነው። በቃ በቃ በበሽታ የተሰቃየንበት በቃ፣ በመገረፉ ቁስል ተፈውሳችኋል ተብለን በቃ፣ ከእንግዲህ በኋላ በእናንተ ላይ የአመፅ ልጅ መከራ አይጨምርባችሁ ተብለን፣ አሁን ግን በልዩ ልዩ ነገር አንቆንና አስሮን ውስጣችን በፍርሃት ውስጣችንን ያራደው ዛሬ ግንቡ ፈርሷል ስላችሁ እግዚአብሔር ብሎኝ ነው። ዛሬ መከራ ተጠረገ ስላችሁ እግዚአብሔር ብሎኝ ነው። በሰው አሕዛብን ጨለማ፣ ሕዝብን ጨለማ፣ አሕዛብን ድቅድቅ ጨለማ ይወርሳል። በአንቺ ግን እስራኤል ሆይ በአንቺ ላይ የኔ ብርሃን የኔ ክብር ብርሃንሽ ወጥቷልና ተነሽና አብሪ እንዳለ እዚህ ውስጥ ያላችሁ ስሙኝ። ጠላታችሁን ጨለማ ጨለማ ድቅድቅ ጨለማ ወርሶታል። በእኔና በእናንተ ላይ ግን እግዚአብሔር እንዲህ ብሏል፣ ለሕዝቤ ጉልበት፣ ሕዝቤ ስለደከመ፣ ሕዝቤ ስላቃተው፣ ሕዝቤ ግራ ስለገባው፣ ሕዝቤን ጠላት እየበዘበዙ ስለሆነ ልፈርድ ወርጃለሁ። ከዙፋኔ ተንቀሳቅሻለሁ። የሕዝቤን ልብ ልደግፍ፣ የሕዝቤን ጉልበት ልደግፍ፣ የሕዝቤን አቅም ልደግፍ፣ የሕዝቤን ማንነት ልደግፍ፣ የሕዝቤን ታሪክ ልቀይር መጥቻለሁ ይላል። አዋጅ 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 አዋጅ! የናዝሬቱ ኢየሱስ እንዲህ ይላል፣ ሕዝቤ ሆይ ስማኝ፣ እኔ አልጣልኩም። ሕዝቤ ሆይ ስማኝ፣ እረዳሃለሁ። ሕዝቤ ሆይ ስማኝ፣ እኔ አግዛለሁ። ሕዝቤ ሆይ ስማኝ፣ ጠረጠርከኝ። ሕዝቤ ሆይ ስማኝ፣ አላመንከኝም። ሕዝቤ ሆይ ስማኝ። ዛሬ ግን ስለ ልብ ስብራት፣ ስለ ውስጥ መቦርቦር፣ ስለ ውስጥ ማለቅ፣ ስለ ውስጥ ድካም፣ ስለ ውስጥ ስንፍና፣ ስለ ውስጥ በቃን ስላልከው እኔ አባትና አምላክ ሆኜ አባት ልጁን እንደሚቀጣ አባት ልጁን እንደሚመልስ ልመልስ ወርጃለሁ። እግዚአብሔር በልዩ ክብርና በልዩ ኃይል ኃጢአትን ሁሉ ይቅር ሊል፣ የተሰወረውን ሁሉ ይቅር ሊል ላልቆጥርብህ ዛሬ በሕዝቤ ላይ በፍቅር ወርጃለሁ በላቸው ብሎኛል ለሰራዊት አምላክ እግዚአብሔር። አዋጅ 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 አዋጅ! እኔ ወደድኳችሁ፣ እኔ አከበርኳችሁ፣ ከእጄ ማንም ሊነጥቃችሁ አይችልም። ከእንግዲህ በኋላ ለጠላት መዶሻ ትሆኑኝ ዘንድ፣ ለጠላት ሰይፍ ትሆኑ ዘንድ፣ አስታጥቃችሁ ዘንድ፣ አከብራችሁ ዘንድ ዛሬ ስለ ድካማችሁ እኔ ወርጃለሁ። ነቢይ አላኩም፣ ሐዋርያ አላኩም፣ ፓስተር አላኩም፣ አስተማሪ አላኩም፣ ወንጌላዊ አላኩም። እኔ መንፈሴን ልኬያለሁ አለኝ። መንፈሴን ልኬያለሁ። ህዝቤ ካለበት situation፣ ህዝቤን ከተቆጣጠረው ነገር፣ ከዚህ ዓለም system፣ በዚህ መጨረሻ ዘመን የህዝቤን አእምሮ፣ የህዝቤን ልብ፣ የህዝቤን ጤና፣ የህዝቤን ሰላም ያወከውን ያንን ክፉ ነፍሰ ገዳይ አውሬ የአመፅ ልጅ የክርስቶስ ተቃዋሚን መንፈስ ልመታ እኔ እግዚአብሔር መንፈሴን ልኬያለሁ። የህዝቤን ልብ እንደገና ደግፋለሁ። የህዝቤን ጩኸት እንደገና አድሳለሁ። የህዝቤን ማንነት ቀይራለሁ ብለህ ንገረኝ፣ አውጅልኝ ብሏል። አዋጅ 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 አዋጅ! ህዝቤ ተንከራቷል። በቃቸው ልል ወርጃለሁ። ሊያሳርፋቸው ወርጃለሁ። ሊረዳቸው ወርጃለሁ። ሊያግዛቸው ወርጃለሁ። ዛሬ የሚያዩትን ግብፃውያን፣ ዛሬ የሚያዩትን ጥያቄ በእኔ ስም ተጠርተው፣ በእኔ ስም ኖረው፣ እኔን ይዘው፣ እኔን አምነው፣ አዋጅ አዋጅ አዋጅ! በእናት በኩል፣ በአባት በኩል፣ በሴት በኩል፣ በወንድ በኩል ነገር እየበላ ያለ ዛሬ ተሰምቷል። እግዚአብሔር እንዲህ ይሏል፣ ለህዝቤ ጩኸት፣ ለህዝቤ መከራ፣ ለህዝቤ ችግር፣ ለህዝቤ ጉስቁልና፣ ለህዝቤ የበታችነት፣ ለህዝቤ እጄን ዘርግቻለሁ። ለህዝቤ ጥላ ሆናለሁ። ለህዝቤ መጠጊያ ሆናለሁ። ህዝቤን በስራዬ በስሬ እጠልለዋለሁ። ህዝቤን አሳርፈዋለሁ። ለህዝቤ እኔ ልጄን የላኩ እኔ አምላኩ እግዚአብሔር ለህዝቤ ቃሌን ልኬያለሁ።
ለሕዝቤ መንፈሴን ልኬያለሁ። ለሕዝቤ ከየትኛውም ሐሩር፣ ከየትኛውም ጦር፣ ከየትኛውም መከራ፣ ከየትኛውም ጉስቁልና፣ ከየትኛውም ከማይረባ ከማይጠቅም ነገር ሊከልለውና ሊያሳርፈው። አዋጅ፣ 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 አዋጅ! ሕዝቤ ሆይ ስማ፣ እኔ አልተውኩም። ሕዝቤ ሆይ ስማ፣ በመንገድ ይሄዳል፣ ሊመልስ ሊረዳ፣ አቅምን አይቼ ድካምን አይቼ በቃኝ ስትል ስደክም ልፈርድልህ ወርጃለሁ። ስማኝ፣ ዛሬ ለአንዴና ለሁሌ በሕይወት ላይ የተጠመቀውን የትኛውንም በሽታ፣ የምትፈራውን በሽታ፣ የምትፈራውን መከራ፣ የምትፈራውን ኃጢአት ዛሬ በልጄ ደም አጥቤሃለሁ። መከራህን እንዳለፈው አስረሳለሁ። ከውስጥ እነቅላለሁ፣ ከቤት እነቅላለሁ፣ ከልጆች እነቅላለሁ። ሕዝቤ ሆይ እንደገና እሰራሃለሁ፣ እንደገና እጠቀምብሃለሁ፣ እንደገና አከብርሃለሁ፣ እንደገና አነግስሃለሁ። ከእንግዲህ በኋላ ስውር የሆነ ነገር እየመጣ ትውስታ የሆነ ነገርን እንዳያበላሽ ጣልቃ ገብቻለሁ። ከአእምሮህ ላይ፣ ከልብህ ላይ፣ ከመንፈስህ ላይ፣ ከሐሳብህ ላይ ሰርዤዋለሁ ብሎኛል። ለእግዚአብሔር ቃል እንዲህ ይላል። አሁን ለሰማችሁ ቃል እናንተ ንጹሕ ናችሁ። ይህን ቃል የምትሰሙ ስሙኝ። የፈለገ ነገር ቢኖር የተሰወረ የተደበቀ አልሻር ያለ ሐሳብ እየሆነ ትዝታ እየሆነ እየመጣ ያለ ካለ ዛሬ በቃ በቃ ብሎኛል እግዚአብሔር። በቃ በቃ፣ ምድር የኔ ናት። በቃ እናንተ የኔ ናችሁ። በቃ የኔ የሆነው የእናንተ ነው። በቃ እናንተ የኔ ናችሁ። ከእንግዲህ በኋላ ወላጅ እንደሌላቸው ልጆች አልተዋችሁም አለ። ወላጅ እንደሌላቸው ልጆች አልተዋችሁም። እሟገትላችሁ ዘንድ እከራከርላችሁ ዘንድ ዛሬ በእኔና በእናንተ መካከል ጣልቃ የገባውን ዝገትና ዝለት እጠርግ ዘንድ መንፈሴን ልኬአለሁ አለ። አንዳንዶቻችሁ ቁጭ ባላችሁበት እየተራገፈ ያለ ቆዳ አለ፣ እየተቃጠለ ያለ ቆሻሻ አለ፣ እየፈረሰ ያለ ግንብ አለ፣ እየፈረሰ ያለ አጥር አለ፣ እየፈረሰ ያለ ትልቅ ነገሮች ያለው ግንብ ፈርሷል። ያ ቀን ምነው ባልሆነ ያላችሁ ነገር፣ ያን ቀን ምነው ባልነካሁት ያላችሁ ነገር እንዳልነካና እንዳላደረክ እንደ አዲስ አካል፣ እንደ አዲስ ሰው፣ እንደ አዲስ ሕፃን ጌታን እንደተቀበለ ወልውሎ ኩሉል ጥልል ጥርት አድርጎ ለክብር ሊያቆምህ፣ ሕዝቤ ሆይ እኔ ተሟግቼ ሊያሸንፍልህ ወርጃለሁ፣ መንፈሴን ልኬአለሁ በላቸው ይለኛል። ለምን አሁን ለሰማችሁ ቃል እናንተ ንጹሐን ናችሁ በላቸው ብሎኛል። እኔ ሌላ ስፍራ አዘጋጅቼ ስመጣ የሰራዊት አምላክ እግዚአብሔር ጌታ ሆይ ከኔ ምን ትፈልጋለህ? ከህዝቡ ምን ትፈልጋለህ? ዝም ብለን ነው ወይ የምንደክመው? ህዝቡን እያደስክ ነው ወይ? እኔን እያደስክ ነው ወይ? እየፈወስክ ነው ወይ ብዬ በጠየቅኩ ጊዜ እኔ ትንቢተ ኤርምያስ ምዕራፍ 41ን፣ ትንቢተ ኢሳይያስ ምዕራፍ 41ን ለማንበብና ለመናገር በተነሳሁ ጊዜ እግዚአብሔር እንዲህ አለኝ። የዮሐንስ ወንጌል ምዕራፍ 15 እኔ የወይኔ ግንድ ነኝ፣ አባቴ ገበሬ ነው፣ እናንተ ቅርንጫፎች ናችሁ፣ ታፈራላችሁ ካለ በኋላ የማያፈራ ይቆረጣል አለ። ከዛ በኋላ ነው ይህን ቃል የሰጠኝ። ሕዝቤ ላይ አውጅ ብሎኛል። አዋጅ፣ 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 አዋጅ! በሽታ ይሄን ቃል ሰምቶ በኢየሱስም ረገፈ። በሕዝቤ ላይ አዲስ ነገር ሲሆን አያለሁ። ሕዝቤ ላይ አዲስ ነገር ሲሆን አያለሁ። እዚህ ያላችሁ ስሙኝ፣ አዲስ ነገር ሲሆን አያለሁ። እዚህ ያላችሁ አድምጡኝ፣ አዲስ ነገር ሲሆን አያለሁ። እዚህ ያላችሁ አድምጡኝ፣ አዲስ ነገር ሲሆን አያለሁ። አንቋችሁ የያዘው ዛሬ በኢየሱስ ክርስቶስ ስም እንደ በረዶ ቀለጠ። ኃጢአት ብቻ አይደለም፣ በሽታን የሚበላ የእሳት ዝናብ ሲዘንብ አየሁ። የእሳት ዝናብ ሲዘንብ አየሁ። እግርን የሚለቅ፣ እግርን የሚያስለቅቅ፣ እጅን የሚያስለቅቅ፣ አእምሮን የሚያስለቅቅ፣ ጤናን የሚያስለቅቅ አዋጅ፣ አዋጅ፣ አዋጅ! የእግዚአብሔር እሳት እንደ ዝናብ እየወረደ አየሁ። በረከትህን የበላው፣ ትዳርህን የበላው፣ ኑሮህን የበላው፣ ያጨነገፈው ነገር፣ ያበላሸው ነገር፣ ያሰረው ነገር፣ ያዘገየው አዋጅ፣ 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 አዋጅ! ህዝብን እያስፈራራ ያለ፣ ህዝቤን በሙሉ ለማኝ ያደረገ፣ ህዝቤን በሙሉ ፈሪ ያደረገ፣ ህዝቤን በሙሉ እንዲሸማቀቅ ያደረገ ዋናው አውሬ አንገቱ ተቆረጠ። እናንተ ለሰማችሁት ቃል ከኃጢአትም ከበሽታም ዛሬ ንጹሕ ናችሁ በላቸው ይለኛል። አዋጅ፣ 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 አዋጅ! ሃሌሉያ! ራዱ ሳማ አዲናማስ።
ማንንም አንፈራም። ማንንም አልፈራም። ማንንም አልፈራም። እግዚአብሔር ቀጥቅጦታል። የአየሩን አለቃ ቀጥቅጦታል። የምድሩን ቀጥቅጦታል። ጠንቋዩን ቀጥቅጦታል። ደጋሚውን ቀጥቅጦታል። አስማተኛውን ቀጥቅጦታል። ማንንም አልፈራም። እግዚአብሔር ቀጥቅጦታል። ማንንም አንቆ የያዘውን፣ አስሮ የያዘውን፣ ገንዞ የያዘውን፣ አታላዩን፣ አጭበርባሪውን፣ አዘግዩን፣ አስመሳዩን፣ ሸንጋዩን፣ ውሸታሙን፣ ወረኛውን፣ የውሸት አባት፣ የወሬ አባትን እግዚአብሔር ሸንጋዩን ቀጥቅጦታል። ሕዝብ እንዳይባረክ በራሱ አኩርፎ በራሱ ጥሎ በኢየሱስ ክርስቶስም የወጣውን በኢየሱስ ስም፣ በኢየሱስ ስም፣ ሃሌሉያ፣ ሃሌሉያ። እግዚአብሔር ፈተው አለ። በቃ ህዝቤን ፈተው አለ እግዚአብሔር። አምነህ ተፈታ፣ እዛው አምነሽ ተፈች። እግዚአብሔር ከእንግዲህ በኋላ በደልሽን አልቆጠርኩም ብሎኛል። እስከ ዛሬ የሆነውን ሰርዤዋለሁ። ጌታ ኢየሱስ ምስክሬ ነው። ደሙ ምስክሬ። እንዲህ ስል ሰምቻለሁ። ሰረዝኩት አለ፣ ሰረዝኩት አለ። ከኔ ይልቅ ወሬ ሰምተህ፣ ከኔ ይልቅ ጠላት የፈራበት፣ ዛሬ ስለሰማው ቃል እግዚአብሔር ሊያነጻ፣ እግዚአብሔር ሊቀድስ፣ እግዚአብሔር ነፃ ሊያወጣ ከዙፋኑ ላይ ከሰማይ የእግዚአብሔር መልአክ ሳይሆን የወረደው የእግዚአብሔር መንፈስ ነው። መንፈሱን ላከ እግዚአብሔር። መንፈሱን ላከ እግዚአብሔር። ጎሮሮአችንን ሊያጥብ፣ እጃችንን ሊያጥብ፣ እንድንሰጥ እንድንባረክ እጃችንን ሊያጥብ፣ እንድንሰጥ እንድንባረክ እጃችን ኪሳችን ሊባረክ፣ እንድንሰጥ እንድንባረክ፣ ዘርተን እንድንባረክ፣ ወልደን እንድናቅፍ፣ የእግዚአብሔር በረከት በእጃችን ላይ እንዲገባ ዛሬ ከኛ ወስዶ ለዓለማዊ፣ ለጠጪ፣ ለዘሟች ያካፈለውን በኢየሱስ ክርስቶስ ስም በእግዚአብሔር ንፋስ ወደ እጃችን ጠርተናል፣ ወደ ቤታችን ጠርተናል። በኢየሱስ ስም እግዚአብሔር ቃልን ይሰማል። እግዚአብሔር እንደቀባኝ አውቃለሁ። እግዚአብሔር እንደመረጠኝ አውቃለሁ። እንደ እግዚአብሔር ባሪያ እናገራለሁ። ከእንግዲህ በኋላ የነገራችሁን ቁልፍ እግዚአብሔር በእጃችሁ መለሰ። ከእንግዲህ በኋላ እግዚአብሔር እርግማናችሁን ለዘላለም ሰበረው። ከእንግዲህ በኋላ በእናት በኩል ላይመጣ፣ በአባት በኩል ላይመጣ፣ በወንድም በኩል ላይመጣ፣ በሚስት በኩል ላይመጣ፣ አሜሪካ በሚሉት ቆሻሻ ሀገር ስም የአሜሪካን ነገር እያለ ላይመጣ በኢየሱስ ክርስቶስ የአንቺ አባትና አምላክ ንጉሥ እንደሆነ አሜሪካም እንዲሰማ፣ ሰይጣንም እንዲሰማ፣ አለቃሽም እንዲሰማ፣ አለቃይቱ ሴቲቱም እንዲሰማ የእግዚአብሔር እጅ እንዲህ ይላል፣ ከሕዝቤ ላይ የጉስቁልናን ቀንበር፣ ከሕዝቤ ላይ የበታችነትን ቀንበር፣ ከሕዝቤ ላይ ሸክምን አራግፌያለሁ ብሎኛል። ዛሬ በኢየሱስ የትም ይሁን እግዚአብሔር ሸክምሽን አራግፎታል። ስምኝ፣ ስማኝ። እኔ በሕይወቴ እንዲህ አይነት እግዚአብሔር እሳት ሲንቀለቀል አይቼ አላውቅም። ይኸውልህ የእሳት ሻወር ውስጥ ሰው ገብቶ ያለ እኮ እዚህ ውስጥ ያሉ ብዙ ሰዎች በእሳት ሻወር እየታጠቡ አየሁ። ምንድን ነው ስል ጠላት ያለበሳቸውን ጨርቅ እነሱ በማያዩበት እጄ እያቃጠልኩ ነው አለ። ኢኮኖሚያቸውን የሚበላ እያቃጠልኩ ነው አለ። በሽታ መስሎ የሚገባ፣ bill መስሎ የሚገባ፣ የሆነ ነገር ሆኖ የሚገባ፣ ከእጅ የሚቀማ፣ በረከት የሚቀማ ስውር መንፈስ፣ ስውር ሴራ፣ ስውር ደባን ይህን እያቃጠልኩ ነው አለ። ህዝቤ ሳያቅ ቃል እየሰማ እያቃጠልኩ ነው አለ። ቃል እያደመጠ እያቃጠልኩ ነው አለ። ጤናውን የከለከለ ተስፋ ቆርጦ ከጠላት ጋር የተስማማውን ህዝቤን ነፃ እያወጣው ነው አለ። ከድካም ጋር የተስማማው፣ ከመንግስት ጋር ከህዝብ ጋር የተስማማውን የኔን ህዝብ አንቆና አስሮ የያዘውን አውሬ እያቃጠልኩ ነው አለ እግዚአብሔር። እየተቃጠለልሽ ነው ወንድሜ፣ እየተቃጠለልህ ነው። አሜን እያልክ ለራስህ ውሰድ። ኢየሱስ ጌታ ነው። የእሳት ሻወር፣ የእሳት ሻወር፣ የእሳት ሻወር ከሰው አካልና ከሰው መንፈስ ውጪ የሆነውን ቆሻሻንና የነተበውን ነገር የሚበጣጥስ የእግዚአብሔር እሳት፣ የሚቆራርጥ የእግዚአብሔር ሰይፍ፣ የሚያቃጥል የእግዚአብሔር ሰይፍ ከደም ስር ላይ፣ ከአጥንት ላይ፣ ከጅማት ላይ፣ ከቁርበት ላይ፣ ከውስጥ ላይ፣ ከውጭ ላይ፣ ከመንገድ ላይ፣ ከትላንትናው ጀምሮ እስካሁኑ እስከዚች ሰከንድ ያለውን የትኛው ነውር፣ የትኛውም ኃጢአት፣ የትኛውም መተላለፍ ሊቀልጥ ጊዜው ነው። አቹ ባጋዲ ባጋ Lord አይቪኒ ክሮባ ሰኒያማ ኢላዲስ ፕሮቫ ቦሎቫ ሲካባ ሀጂና ኤላቫኒያስ አበቃቅተህ ላትኖር እግዚአብሔር በቅቶ ተርፎ ለብዙ እንድትቆረስ የእግዚአብሔር የእጅ ላይ ሊመጣ ዛሬ እንዲህ ብሎኛል። ለሰማችሁ ቃል አደለም ከኃጢአታችሁ ከበሽታችሁ ፈውሻለሁ። አደለም ከበሽታችሁ ከፍርሃት ፈውሻለሁ። አደለም ከፍርሃታችሁ ድፍረት ጨምሬያለሁ አለ መንፈስ ቅዱስ። ኤና ሃዱባ ሀጂ ሊዝላይቱስ ፕሪቪኒያስ ሌቪኒያስ የጀመራችሁትን መንገድ ላይ ያስቀረ፣ የጀመራችሁትን መንገድ ላይ ያስቆመ፣ የጀመራችሁትን አስሮ የያዘ ወረኛ መንፈስ ዛሬ ቀለጠ በኢየሱስም። የማይጠቅም ወረኛ ዛሬ በኢየሱስ ክርስቶስም ክንዱ ተመታ፣ ክንዱ ተቆረጠ።
ክንዱ ተቆረጠ። የማይጠቅም ወሬ እያወራ የማይጠቅም ትንቢት ዛሬ ይቆረጣል። የማይጠቅም ወሬ ይቆረጣል። የማይጠቅም ወረኛ ከእናንተ ጋር እንዳይገ እንደ ሎጥ ዛሬ ተቆርጦ ይወጣል። ተቆርጦ ይወድቃል። ተቆርጦ ይወድቃል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አንዱን ልጅ ሰጥቶ ያዳነኝ ጌታ ዛሬም ሊያድነኝ ታማኝ ነው። ዛሬም ሊያድንሽ ታማኝ ነው። ሃሌሉያ። እርግማን ስመታየው፣ curse ስመታየው፣ ኢየሱስ ጌታ ነው። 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 ሁሉ ሰው ያራግፍ ከላዩ ላይ በኢየሱስ አራገፍኩ፣ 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 አራገፍኩ። እርግማን አራገፍኩ፣ curse ን አራገፍኩ፣ ጨለማን አራገፍኩ፣ ሞትን አራገፍኩ፣ ኪሳራን አራገፍኩ፣ አራገፍኩ፣ በኢየሱስም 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 አራገፍኩ። ከእህቴ ላይ አራገፍኩ፣ ከወንድሜ ላይ አራገፍኩ፣ ከትዳር ላይ አራገፍኩ፣ ከመንገድ ላይ አራገፍኩ፣ ከህጋቸው ላይ አራገፍኩ። ህግ የወጣበትን አራገፍኩ። ህግ የወጣበትን ገለበጥኩ። በኢየሱስም ገለበጥኩ። በኢየሱስም ገለበጥኩ። ዳንኤል እንደገለበጠ በሜዶንና በፋሪስ ህግ የተነሳውን ወጀብ፣ የተነሳውን ማዕበል እንደገለበጠ፣ ዤና ሃዱራ ቪዳ ጋሊያቦስ፣ አንድ ዳንኤል እንደገለበጠ እኔና ይሄ ጉባኤ በኢየሱስ ክርስቶስም ዛሬ ገለበጥነው። ዛሬ ገለበጥነው። ጠላት ያወጣውን ህግ፣ ሰው ያወጣውን ህግ፣ ሰይጣን ያወጣውን ህግ፣ ስጋ ያወጣውን ህግ፣ ህዝብን የሚያስጨንቅ፣ ህዝብን የሚያስገብር፣ ህዝብን ልብ የሚርድ፣ ህዝብን ከእግዚአብሔር ይልቅ ህግ ፈርቶ ሰው እንዲጨነቅ፣ ነፍሱ እንድትወጣ፣ በሰላም እንዳያድር፣ በሰላም እንዳይወጣ እንዳይገባ፣ ጉድጓድ ውስጥ ገብቶ እግዚአብሔር በፈጠረ ምድር ላይ በሰው ሕግ ሰው እንዲሰቃይ ያደረገ በኢየሱስ ስም ዛሬ ምሽት ገለበጥነው። ከብዙዎች ላይ ገለበጥኩኝ። ከብዙዎች አእምሮ ገለበጥኩኝ። ከብዙዎች ኪስ ገለበጥኩኝ። ከብዙዎች ኑሮ ገለበጥኩኝ። ከብዙዎች የተፈረመውን ቀደድኩ። በሜዶንና በፋሪስ ሕግ የተፈረመውን ዳንኤል በአንበሳ ውስጥ ገብቶ እንደቀደደ፣ እኔ ግን በናዝሬቱ በኢየሱስ ክርስቶስ ስም ድህነትንም እርግማን ቀደድኩ። ብዙዎችን ዘሮቻቸውን የሚያስፈራራ፣ ትውልድ የሚያስፈራራ፣ መጨረሻ ነው የሚል፣ መጀመሪያ ነው የሚል፣ መጨረሻችንና መጀመሪያችን ኢየሱስ ነው። በኢየሱስ ክርስቶስ ስም ዛሬ እንዲህ እላለሁ፣ እኔ ወደድኳችሁ እንጂ ካልክ፣ አንተ ከወደድከን ማን ይከሰናል? አንተ ከወደድከን ማን ይቃወመናል? ዛሬ መንግስተ ዙፋኑ ክብረ ልዕልናው የፈረሰ ይሁን፣ የፈረሰ ይሁን፣ የፈረሰ ይሁን። ብዙዎችን ቤት ያስቀመጠ፣ ብዙዎችን ሽባ ያደረገ፣ ውስጣቸውን ያለውን ጌታ ሊቀማ የመጣ፣ በፍርሃት ሊቀማ የመጣ፣ በኢየሱስ ክርስቶስ ብዙዎችን የራደ፣ ብዙዎችን ያራደ፣ ብዙዎችን ያስለቀሰ፣ ያስተከዘ፣ ብዙዎችን confidence ያሳጣ፣ ዛሬ ምሽት እኔና ይሄ ህዝብ አየሩ ላይ የተሰራውን የትኛውን የሰውን ስልጣን፣ የሰውን እውቀት ለክፋት፣ ለጥፋት፣ ለአመፅ፣ ለስልጣን፣ ለዝና የተባለውን እኔ በክርስቶስ ኢየሱስም ገልብጬዋለሁ። እገለብጣለሁ፣ ይገልበጥ። እገለብጠዋለሁ፣ ይገልበጥ። እገለብጠዋለሁ፣ ይገልበጥ። ለምን? ህግን የምትሽር አንተ ብቻ ነህ። አንተ ባለ ህግ ነህ። አንተ ሰውን ጆሮን ይዘህ ናቡከደነጾርን በተናገረ ጊዜ እንደ ከብት ሳር እንዲበላ ለ7 ዓመት ጫካ የሰደድክ አንተ ነህ። አንተ አልተለወጥክም። ጉልበት ይሰራል፣ አቅም ይሰራል። ዛሬም እየፈወስክ አይተናል። ዛሬ ግን ትእዛዝ እናወጣለን። እችን ምድር ላይ እያሰቃየ ያለው፣ ጥልቅ ላይ ያለ፣ የሰዎችን ጉልበት፣ የሰዎችን አይምሮ፣ የሰዎችን እጅ፣ የሰዎችን ማንነት ተጠቅሞ እያሰቃየ ያለ አውሬ በኢየሱስም ዛሬ ዋናው አንገቱ ይቆረጥ። ዳጎን በገዛ መቅደሱ በገዛ ቤቱ ተደፍቶ አንገቱ እንደተቆረጠ፣ ሲመለክ በነበረበት እንደተዋረደ፣ ዛሬ ስንሰማው የነበረ አውሬ ይዋረድ። ስንፈራው የነበረ አውሬ ይዋረድ። ስናጥንለት የነበረ አውሬ ይዋረድ። ይገለኛል ያልነው ይገደል። ያጠፋኛል ያልነው ይጥፋ። ያበላሸኛል ያልነው ይበላሽ። በኢየሱስም አቅሙ የተሽመደመደ ይሁን። በኢየሱስ ግንብ ሲፈርስ አይቻለሁ። ከኢትዮጵያ ሕዝብና ከኢትዮጵያውያን ላይ ዛሬ፣ ከኤርትራውያን ላይ ዛሬ፣ ከአካባቢ ይህን ቋንቋ ከሚሰሙት እዚህ ውስጥ ካልገቡትም ከገቡትም ዘር ማንዘሮች ላይ የጠላት ክዳን ዛሬ ይፍረስ፣ ይፍረስ፣ አናሃዲና ማታ ይፍረስ፣ ልኡቫሃዲንዳ ይፍረስ። በተቀባው አፌ እናገራለሁ። በተቀባው በቀባኸኝ በአንተ እተማመናለሁ። እዚህ ውስጥ ያሉ የተቀቡ ናቸው፣ ያንተ ልጆች ናቸው። ያንተን ልጆች ግን አንቆ አስሮ የሚያስለቅስ፣ ያንተን ልጆች ግን ጉልበተ ቢስ አቅመ ቢስ የሚያደርግ፣ ያንተን ልጆች ግን ተስፋ ቢስ የሚያደርግ፣ ያንተን ልጆች ግን በኢየሱስ ክርስቶስም በነገር ሁሉ የሚያሰቃይ ዛሬ ይሰቃይ፣ ዛሬ ይሰቃይ፣ ዛሬ ይሰቃይ፣ ዛሬ ይሰቃይ። የሕዝቤ ፊት ይበራል ብለኛል። የሕዝቤ ፊት ይበራል። የሕዝቤን ጭንቅ ወሰድኩ ይላል። ሕዝቤ ሆይ ስማ፣ ጭንቀትን ወስጃለሁ። ሕዝቤ ሆይ ስማ፣ ድካምን አይቻለሁ። ሕዝቤ ሆይ ስማ፣ ውድቀትን ውርደትን አይቻለሁ። ሕዝቤ ሆይ አትጠራጠረኝ፣ ዛሬ ሊያድንህ ወርጃለሁ። ሕዝቤ ሆይ ስማ፣ ከእግር ላይ ሰንሰለት። ሕዝቤ ሆይ ስማ፣ ከእጅ ላይ ብረት። ሕዝቤ ሆይ ስማ፣ ከትከሻ ላይ ድንጋይ። ሕዝቤ ሆይ ስማ፣ ከመንገድ ላይ እንቅፋት። ሕዝቤ ሆይ ስማ፣ ከስምህ ላይ ጥላሸት አንስቻለሁ አለ። ሕዝቤ ሆይ ስማ አለ እግዚአብሔር። ሕዝቤ ሆይ ስማ ይላል እግዚአብሔር። ሕዝቤ ሆይ ስማ ይላል እግዚአብሔር። እኔ ነኝ የሚያስፈራ፣ ሰው ያስፈራ ይላል እግዚአብሔር። ሕዝቤ ሆይ ስማ፣ አትጨነቅ ይላል እግዚአብሔር። ሕዝቤ ሆይ ስማ፣ ያዳንኩህ አሁንም ሊያድንህ ታማኝ ነኝ ይላል እግዚአብሔር። ሕዝቤ ሆይ ስማ ይላል እግዚአብሔር። ራሳና ማሃጋራባስ ሎርዶቮጆኒያስ የሕዝቤን ጉልበት የበዘበዘው ጨቋኙ ዋናው ዘንዶ እባቡ ወገቡ ተወግቷል፣ ዛሬ ግንቡ ፈርሷል ብሎኛል። ሕዝቤ ሆይ አትናውጥ ይላል። ሕዝቤ ሆይ እረፍ፣ እኔ አምላክ ነኝ። ሕዝቤ ሆይ ስማ፣ እኔ አባቴ ነኝ። ሕዝቤ ሆይ ስማ፣ እኔ ሊረዳህ እንጂ እኔ ሊያዋርድህ አልጠራሁም። ሊያከብርህ እንጂ ልጥልህ አልጠራሁም። እኔ ለአውሬ ጥዬህ አልሸሽም። እኔ አምላክ እግዚአብሔር ነኝ። እኔ አምላክ እግዚአብሔር ነኝ፣ እታደግሃለሁ። እኔ አምላክ እግዚአብሔር ነኝ፣ እታደግሃለሁ። እኔ አምላክ እግዚአብሔር ነኝ፣ እረዳሃለሁ። እኔ አምላክ እግዚአብሔር ነኝ፣ ከክፉ ሁሉ አድንሃለሁ። እኔ አምላክ እግዚአብሔር ነኝ፣ እቀባሃለሁ። እበቀልብህ ዘንድ አንተን ለበቀል እጠቀምሃለሁ። ጠላቶችን ትበቀላለህ፣ ጠላቶችን ታዋርዳለህ። ጉልበት እሆንሃለሁ፣ አቅም እሆንሃለሁ፣ ኃይል እሆናለሁ። ሕዝቤ ሆይ ስማኝ ይላል የሰራዊት አምላክ ልዑል እግዚአብሔር። ሕዝቤ ሆይ ተደብቀህ አትኖርም፣ ትወጣለህ። ሕዝቤ ሆይ ተሰውረህ አትኖርም፣ ትወጣለህ። ከአለት ንቃቃ ከገደል መሸሸጊያ ከተሰወርክበት ትወጣለህ። Economically ትወጣለህ፣ spiritually ትወጣለህ። እግዚአብሔር አወጣሃለሁ ይለኛል። ሕዝቤ ሆይ ስማ፣ አባት እንደሌለ ልጅ የኖርክበት ዘመን ይበቃል። ሕዝቤ ሆይ ስማ፣ የፈራህበት ዘመን፣ የተጎሳቆልክበት ዘመን፣ የተራብክበት፣ የተጠማህበት፣ ብዙ ዘርተህ ጥቂት የበላህበት ዘመን ይበቃል። የባርነት ኑሮ ይበቃል። ሕዝቤ ሆይ ስማ፣ እኔ ለአንተ ጋሻህ ነኝ። ሕዝቤ ሆይ ስማ፣ እኔ መከታህ ነኝ። ሕዝቤ ሆይ ስማ፣ እምባህን አብሳለሁ። ሕዝቤ ሆይ ስማ፣ ታሪክን እቀይራለሁ፣ ነገርን እገለብጣለሁ። ሕዝቤ ሆይ ስማ፣ ወረኛ ከእንግዲህ በኋላ ወደ አንተ አይጠጋም። ሌባው አይጠጋም፣ አታላዩ አይጠጋም፣ አስመሳዩ አይጠጋም። አንተን የማይወድ፣ ለአንተ የማይወድ ዘርህንና ብርህን ወርቅህንና ሀብትህን አልባሌ ቦታ ላይ አታፈስም። ሐኪም አይበላውም፣ ሰይጣን አይበላውም፣ ማንም አይበላውም። እኔ እግዚአብሔር እባርክ ዘንድ ከአፌ ቃል ወጥቷል። ቃሌ በከንቱ ወደ እኔ አይመለስም። ያሻውን የወደድኩትን አደርግ ዘንድ ቃሌን ልኬአለሁ። ሕዝቤ ሆይ ስማ፣ እኔ አልተውኩህም፣ አልረሳሁም። ዛሬ ሊረዳ እራራሁ አለ እግዚአብሔር። እራራሁ አለ እግዚአብሔር። እራራሁላችሁ አለ እግዚአብሔር። እራራሁላችሁ አለ እግዚአብሔር። እራራሁላችሁ አለ እግዚአብሔር። ከገዳዩ ራራሁላችሁ፣ ከአጥፊው ራራሁላችሁ፣ ሊያስመልጣችሁ ወረድኩኝ አለ እግዚአብሔር። እኔ ወደድኳችሁ እንጂ እናንተ አልወደዳችሁ። የእኔ ፍቅር አይቀንስም። የእኔ ፍቅር ይቀጥላል። የእኔ ፍቅር ዘላለማዊ ነው። ፊቴ አልተቀየረም። እናንተ ተለዋወጣችሁና እኔ እንደተለዋወጥኩ አሰባችሁኝ። እኔ አልተለወጥኩም። ሕዝቤ ሆይ ሊረዳ ላግዝህ፣ አቅም፣ ጉልበት፣ ኃይል፣ ብርታት ሊሆንልህ መጣሁ። አዋጅ፣ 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 አዋጅ! ዋህ ሳሎቫ ሀዲና ማጋ ሌርዶ ዞቦቲናማ። ሕዝቤ ሆይ ነገ ሰኞ በሕይወት ተአምራትን ታያለህ። ነገር ተገልብጦ ታያለህ። ነገ ቤተ ክርስቲያን ስትሄድ አዲስ ነገር ይሆናል። በየቤተ ክርስቲያኑ አዳዲስን ነገር አደርጋለሁ። ኃይሌን እመልሳለሁ፣ ጉልበቴን እመልሳለሁ። ቤቴን ያቆሸሹት፣ ቤቴን ያበላሹት፣ ቤቴን ያከረፉት፣ ያገሙት እያዩ ትውልድ ይነሳል። ሕዝቤ ሆይ እያስተማርኩ ያለው፣ ሕዝቤ ሆይ እየነገርኩ ያለ ነገን እንጀራ አድርጌ ልሰጥህ ነው። ሕዝቤ ሆይ ስማኝ። ኤሎሂም ያህዌ ረሃፋ፣ ኤሎሂም ያህዌ ረሃፋ፣ ኢየሱስ ኢየሱስ፣ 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 ኢየሱስ። ኦ ሃሌሉያ፣ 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 ሃሌሉያ። ኢየሱስ፣ ኢየሱስ በሉላችሁ፣ ኢየሱስ በሉላችሁ። አንድ ነገር እያየው ነው። ዛሬ የሆነ ነገር ሆኗል። እኔ ማላውቀው ነገር እየሆነ ነው። አዋጅ፣ አዋጅ፣ አዋጅ! ዛሬ ከለመዳችሁበት የምትፈቱ ሰዎች አላችሁ። የለመድከው ነገር አይሆንም። የለመድከው ነገር አይሆንም። አዲስ ነገር ሊሆን ነው። አዋጅ፣ አዋጅ! ሞኞች፣ ሞኞች፣ ሞኞች እያዩ እግዚአብሔርን አሜን የሚሉ ያመልጣሉ። ሞኞች እያዩ፣ ሞኞች እያዩ፣ ጴጥሮስ እያዩ አመለጠ። ዛሬ እያዩ ልታመልጭ ነው። እያዩ ልታመልጥ ነው። ያስመለጠን ጌታ እንዲህ ብሏል፣ ለሕዝቤ ሊረዳ ወርጃለሁ፣ ለሕዝቤ ሊያግዝ ወርጃለሁ። እውቀታችሁ አያድናችሁም፣ ጥበባችሁ አያድናችሁም፣ ገንዘባችሁ አያድናችሁም፣ ብራችሁ አያድናችሁም፣ ሀብታችሁ አያድናችሁም፣ ድካማችሁ አያድናችሁም። ሊረዳችሁ በሁሉ ላይ ተጨማሪ ሆኜ ሳይሆን ዋና ሆኜ ወርጃለሁ በላቸው አለኝ እግዚአብሔር። ዋና ሆኜ ወርጃለሁ አለኝ ኢየሱስ። ዋ ሃሌሉያ፣ ሃሌሉያ፣ አረ ሃሌሉያ፣ አረ ሃሌሉያ። ሊረዳ ለሕዝቤ ጩኸት። አንዳንዶቻችሁ ከስራ ድካምና ካለባችሁ ችግር የተነሳ በቃኝ ብላችሁ መጽሐፍ ዘግታችኋል። ታነሳላችሁ፣ ታነሳላችሁ፣ ታነሳላችሁ። ሰዓት የማይበቃ መስሎ ጠላት መጽሐፍ ቅዱስ ያዘጋችሁ፣ ስሙኝ፣ ዛሬ ታነሻለሽ፣ ዛሬ ታነሳለህ። ለምን? እሳት ያለው እሱ ውስጥ ነው። ለምን? ፈውስ ያለው እሱ ውስጥ ነው። በረከት ያለው እሱ ውስጥ ነው። እሱን እንዳንሰማ ያደከመን ዛሬ ደከመ። ለምን? ኃይለኛው ስለደከመ፣ አየሩን ኔትወርኩን ያጨማለቀው ስለተያዘ ዛሬ በአንደበት ላይ እሳት ይቀመጣል። በአንደበትሽ ላይ እሳት ይቀመጣል። መጽሐፍ ቅዱስ መጽሐፍ አንብብ አንብብ፣ ጸልይ ጸልይ የሚል ጉልበት እየተለቀቀ ነው። ለምን? ከበሽታ እስከ ኃጢአት ዛሬ በእግዚአብሔር በበረዶ እሳት ተቃጠለ። የበረዶ እሳት ነው የዘነበው አልኳችሁ። የበረዶ እሳት፣ የእሳት ፍም። ለምን? ሰውየውን እያየው ነው። ሰውየውን አልነካም። ሰውየውን አልነካም። ሴትዮቱን አልነካም። ኃጢአትንና በሽታን ስበላ ነው ያየሁት። ኃጢአትንና ነውርን ስበላ ነው ያየሁት። ያለ እግዚአብሔር ፈቃድ የተቀመጠ ነገር ስቀልጥ ነው ያየሁት። ደም ብዛት ስቀልጥ ነው ያየሁት። ስኳር ስቀልጥ ነው ያየሁት። በእድሜ ይመጣል የምትሉት እናንተ በግድ አጣብቃችሁ እድሜ ነው ብላችሁ ዝምድና የፈጠራችሁት በሽታ እድሜ አይደለም። በአንተ ላይ የተሰራ የአመፅ መሳሪያ አይሰራም፣ ሽምግልናህን አለመልማለሁ የሚል እግዚአብሔር ሲያነሳ ነው ያየሁት። ሲያነሳ ነው ያየሁት። ሲያነሳ ነው ያየሁት። ሲያነሳ ነው ያየሁት። ሽምግልናህን አለመልማለሁ አለ እንጂ ሽምግልና ላይ ስኳር ይመጣል አላለም። አነሳለሁ ብሎኛል። ስሙኝ፣ አነሳለሁ ብሎኛል። የእሳት ዝናብ ሲዘንብ አይቻለሁ። የሚቀልድ ይቀልድ፣ የሚያሾፍ ያሹፍ። ገና እቺ ምድር ትጠራለች። ገና እግዚአብሔር ጉልበቱን እዚህ ምድር ላይ ሊያሳይ ነው። አቅሙን ሊያሳይ ነው። በደም ያሰራውን ቤት በአፉና በአንደበቱ ያፈረሰው የሚቀጣበት ማለዳ ደርሷል። አውሬው የሚቀጣበት። አዎ፣ በእኔና በእናንተ ፊት እየገነነ ነው። በእኔና በእናንተ ፊት እያወራ ነው። ውሸቱን ነው። አየሩን ለመያዝ ነው። ውሸቱን ነው። ልባችን ለማስፈራራት ነው። እግዚአብሔር እንዲህ ብሎታል፣ እቀጣዋለሁ፣ አዋርደዋለሁ። ቤልን በባቢሎን እንደቀጣው፣ የዋጠውን እንዳስተፋው፣ የሕዝቤን ጉልበት፣ የሕዝቤን አቅም፣ የሕዝቤን ንብረት፣ የሕዝቤን ጤና፣ የሕዝቤን ሰላም፣ የሕዝቤን ፍቅር፣ የሕዝቤን ደስታ፣ የሕዝቤን እረፍት፣ ይህን ሁሉ በአንድ ላይ የዋጠውን አስተፋዋለሁ ብሎኛል። አስተፋዋለሁ ብሎኛል። አስተፋዋለሁ ብሎኛል። አስተፋዋለሁ ብሎኛል። አስተፋዋለሁ ብሎኛል። የኢዮብ ምርኮ ከተዋጠበት ከተበላበት ከብዙ ዘመን በኋላ መጽሐፍን 13 እና 14 ዓመት የት እንደገባ የታጣው ምርኮ አምጥቶ እንደተፋ፣ ጎረቤቶቹ ብርና ወርቅ ይዞ እንደመጡ፣ ጉልበትህን ብርታትን ለአንድ ሰው ባሪያ ሆነ እንድትኖር የእግዚአብሔርን ጌትነት እሱ ጌታ ሆኖ በላይ ላይ የተሾመውን ገልብጦ እግዚአብሔር የልጅነት መብትህን ልመልስ ዛሬ ቅዳሜ እንዲህ ብሎኛል። የክፉ አጥር ፈርሷል። የጨለማ አጥር ፈርሷል። ወገቡ አይደለም አናቱ ተሰንጥቋል። አናቱ አይደለም አመድ ሆኗል። ተፈጭቷል፣ ተፈጭቷል። መፈጨት አይደለም ተጠርጓል። መታሰቢያ ላይኖራቸው፣ መከራከሪያ ላይኖራቸው አፈር ልሶ ታክሞ ድኖ ላይነሱ እግዚአብሔር እንደ ትቢያ ጠርጓቸዋል። ዛሬ የሚያምን ሰው ለአንዴና ለሁሌ እግዚአብሔር ይሄ ነው ወይ የማታውቁት እግዚአብሔር ዛሬ መጥቷል። የፍቅሩ እግዚአብሔር መጥቷል። የምሕረቱ እግዚአብሔር መጥቷል። የይቅርታው እግዚአብሔር መጥቷል። ልጁን የሰጠው እግዚአብሔር መጥቷል። ወድሽ እግዚአብሔር መጥቷል። ኢየሱስ መጥቷል። ሊያድናችሁ ፈጥኗል፣ ቸኩሎ። እኔና እናንተ እንጂ ክፉ እግዚአብሔር ክፉ አይደለም። ክፉ ያረገን ሰይጣን እንጂ እኛም ክፉ ሆነን አይደለም። ክፉ ያረገን ስመታ እኛም ደጎንን ደጉ አባታችን መጣልን። ሃሌሉያ! አረ ሃሌሉያ! ሃሌ ሃሌሉያ! ሃሌ ሃሌሉያ! ማአርዱቫ ጂጋ ቡዳኒያሞስ ሌግሪዞ ፕራቫቲሊቮስ ፕሪሲቫኒያጎሊያስ። እኔ ወደድኳችሁ እንጂ አለ። እኔ ወደድኳችሁ እንጂ ከእጄ ማንም አይነጥቃችሁም፣ ከእጄ ማንም አይወስዳችሁም። ልጆቹ አልጥላችሁም፣ ልጆቹ አልተዋችሁም። ክፉ ከእንግዲህ በኋላ፣ ክፉ ከእንግዲህ በኋላ፣ የአመፃ ልጅ ከእንግዲህ በኋላ፣ የአመፅ ልጅ ከእንግዲህ በኋላ ክፋትን አይጨምርባችሁ። እርሻችሁ ላይ፣ ቤታችሁ ላይ mortgage አይደለም ከእንግዲህ በኋላ፣ bill አይደለም ይመጣላችሁ፣ ብር ይመጣላችኋል፣ ወርቅ ይመጣላችኋል። በቃው፣ ከእንግዲህ በኋላ በቃው፣ በኢየሱስም በቃው፣ በኢየሱስም በቃው፣ በኢየሱስም በቃው፣ በኢየሱስም። ቱቦ ይዘጋ፣ ምንጩ ይዘጋ። በቃው፣ በኢየሱስም በቃው። ከአንዱ bill ሳትወጪ ሌላ bill፣ system ኡን በኢየሱስ ደም አበላሸን። እቅዱን በኢየሱስ መበላሸት። ዛሬ በተሰጠኝ በልጅነት ስልጣን ማስገደድ ጀምራለሁ፣ ማስገደድ ጀምራለሁ፣ ማስገደድ ጀምራለሁ፣ ማስገደድ ጀምራለሁ። በኢየሱስም system ኡን፣ በኢየሱስ ክርስቶስም የትኛው system ኡን፣ district ኡን በኢየሱስም አበላሻለሁ። በአንተ ላይ በጀርባህ እንዲያጠና፣ በቤት እንዲያጠና፣ ሰርተህ እንድትባረክ ነገርን ሊበላ district ኡ ላይ ስለ አንተ የታሰበው፣ ስለ አንቺ የታሰበው፣ የታቀደው ገና ይዘህ ስትወጣ ቆጥሮ የሚቀበል ዛሬ ወገቡ ይወጋ። ቆጥሮ የሚቀበል አናቱ ይፍረስ። ቆጥሮ የሚቀበል መንግስቱ ይፍረስ። ቆጥሮ የሚቀበል ዘሩ አመድ ይሁን። በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ደም፣ በኢየሱስ ስም ሰማይና ምድርን ባስታረቀው፣ ኃጢአትን ባስወገደው፣ በደሙ እርቀ ሰላም ባወረደው ዛሬ እህቴና ነገሯ እርቀ ሰላም፣ እህቴና እግዚአብሔር እርቀ ሰላም፣ ወንድሜና ነገሩ እርቀ ሰላም፣ ወንድሜና እግዚአብሔር እርቀ ሰላም፣ እኔና ነገሬ እርቀ ሰላም፣ እኔና እግዚአብሔር እርቀ ሰላም። በክርስቶስ ደም የሆነ ፍቅር፣ በክርስቶስ ደም የሆነ ምሕረት የሆነ የትኛውም የተጨመላለቀ ጉዳያችን በደም ተለውሰሽ ሳለሽ አገኘሁሽ አልናቅኩሽም ተብሎ እንደተጻፈ በደም የተለወሰ ኃጢአት ቢኖር በክርስቶስ ደም ይጠረግ። የበረከታችን ቁልፍ ዛሬ በኢየሱስ ይለቀቅ። ከእንግዲህ በኋላ ስለ ሚሊየን አይደለም፣ ስለ ቢሊየን፣ በኢየሱስ ቢሊየን ገንዘባችሁ ይሁን። ለትውልድ የምንቆረስበት፣ ለአገር የምንቆረስበት፣ ፈረንጅና ሀብታም ነኝ የሚል ለዝሙት፣ ለኃጢአት፣ ለጥፋት የሚጠቀመው እኛ ለእግዚአብሔር ቤት ስራ እንድንጠቀም ዛሬ ከእጆቻቸው ሰብረን ነጠቅን፣ ሰብረን ነጠቅን። የአሕዛብን ጡት ትጠባለህ ተብሎ ተጽፏል። ለማኝ አይደለንም እኛ። የአሕዛብን ጡት እኛ እየጸለይን የሰበሰቡትን በአንድም በሌላም ወደ ርስታችንና ወደ በረከታችን እንዲመልሱ፣ የተማረከው የተወሰደው የኢዮብ ምርኮ ከተወሰደና ከተማረከ በኋላ እጥፍ ሆኖ እንደተመለሰ የተማረከ ጉልበት ዛሬ ይመለስ። የተማረከ ሀብት ይመለስ። የተማረከ ጤና ይመለስ። የተማረከ ርስት ይመለስ። በኢየሱስ ስም ይመለስ። በኢየሱስ ደም ይመለስ። ሁሉ ሰው ርስቴ ይመለስ እያለ ይናገር፣ ይጻፍ። ርስቴ ይመለስ በሉ። ኢየሱስ ጌታ ነው። ርስታችን ይመለስ። ርስታችን ይመለስ። ርስታችን ይመለስ። ርስታችን ይመለስ። ርስታችን ይመለስ። ርስታችሁ መልሱ። ቶሎ ጻፉ። ርስቴ ይመለስ ብላችሁ ጻፉ። ርስቴ ይመለስ ብላችሁ ጻፉ። ርስታችን ይመለስ። ርስታችን ይመለስ። ዛሬ ርስታችን ይመለስ። ርስቴ ይመለስ ብላችሁ ጻፉ ለራሳችሁ። ርስቴ ይመለስ። አባቶ የዚህ ህዝብ ርስት ይመለስ። አባቶ ርስት ይመለስ። የዚህ ትውልድ ርስት ይመለስ። እስከ ዛሬ ርስቱ ይመለስ። የተዋጠው ይመለስ። የታሰረው ይመለስ። የተሰረቀው ይመለስ። የተዘረፈው ይመለስ። ይመለስ በጌታ በኢየሱስ ይመለስ። በጌታ በኢየሱስ ይመለስ። በጌታ በኢየሱስ ይመለስ። በጌታ በኢየሱስ የህዝብ ርስት ይመለስ። መልሱ፣ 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 መልሱ።
መልሱ ጻፉ፣ መልሱ ጻፉ፣ መልሱ ጻፉ። እኔም ለራሴ እየጻፍኩ ነው። ርስቴን መልስ እያልኩ ለራሳችሁ ጻፉ። እናንተም እኔ ለራሴ እየጻፍኩ ነው። ርስቴን መልስ። አሜን። ርስቴን መልስ። እዚህ ውስጥ እኮ አንድ ሰው ምናልባት እንዳለፈው ዘመን ሰምቼ እወጣለሁ ብለህ ከሆንክ ከስረሃል። እግዚአብሔር ለዘመናት የተቀመጠብን የነተበ የቆሸሸውን ነገር በእሳቱ በረዶ አጥቦታል። እሳት እንደ ዝናብ እየዘነበ በሽታንና ኃጢአትን ስበላ አየው ስልህ፣ ግንብ ስፈርስ አየው ስልህ፣ የማትጠብቀው ነገር ህዝቤ ወድሃለሁ ስል እግዚአብሔር ወድሃለሁ ካለ ማንን ትፈልጋለህ? ሚስት እንኳን ወድሃለሁ ብለን እኮ ጮቤ እንረግጣለን። አምላክ እኮ ወድሃለሁ አለኝ። በደሙ ያዳነኝ እኮ ወድሃለሁ አለኝ። ኢየሱስ እኮ አድኜሃለሁ አለኝ። በቃ ከእንግዲህ በኋላ በደሌን አልቆጥርም አለ። አሁን ለሰማችሁ ቃል ንጹሐን ናችሁ አለ። አሁን ቃል ሰምተን አሁን ነጻን። ስሙ ለአንዴና ለሁሌ ይባረክ። ኢየሱስ ክርስቶስ ጌታ ነው። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። እናመሰግናለን ናዝሬቱ ኢየሱስ። አንድ ሰው እንዲወጣ አልፈቅድም። በደንብ እንጸልያለን። ክብር ለኢየሱስ ይሁን። ሌሎችንም አምጡ። በሽታ ያለባቸው እንዶ ከዚህ ከሾለከ ነው። ይሄ ዛሬ በሽታ ራሱ ሲደነግጥ አይቻለሁ፣ ሲደነግጥ አይቻለሁ። ፔስታል ይዞ ከእያንዳንዱ ልብ ሰው ልብ ፔስታል ይዞ የሚሮጥ ሰው አየሁ። ፔስታል ፊኛ እየነፋ ያለ ከልብ ውስጥ ፔስታሉን ፊኛውን ይዞ ስሮጥ አይቻለሁ። ኮተታም መንፈስ ስሙ ለዘላለም የጌታ ይባላል።